መስኮት ፖድካስታችን ወደ እናንተ መድረሱን እንደቀጠለ ነው። ዛሬም እንግዳችን ይዘን ተገኝተናል።
ዋናው መሰረታዊ ጥያቄ ምንድን ነው?
የቤት ኪራይ ሲደርስ የሚያስኮርፈን የሆነ መንፈስ እኮ አለ አይደለ?
መዋኘት ትችላለህ? ከአላህ የሚሰጥ ነገር ነው።
ሼኹ ያስፈለገው ለምንድን ነው?
ሰላት አለነቢን ራሱን ሼክ ያድርገው ይላሉ። ይህ ሰውዬ ማወቅ አለብን።
ወደዚህ ነው completely።
ከሞተበት ተነስቶ ህያው ካልሆነ በስተቀር መሞቱን ሊያውቅ ይችላል? ታምናለህ?
ይገባናል ብለው ስለሚያምኑ። እንቀጥል እንቀጥል።
ህብረተሰባችን ሰፊ ችግር ውስጥ እንዳለ ነው የተረዳሁት። ወይም ጸጋው ቢሰጣቸው ኖሮ እርግፍ አድርገው ትተው እንደው እዚህ ላይ በቃ ትኩረት ያደርጉ ነበር። ለምን አንተን በጣም መንፈሳዊነት ውስጥ ስለሆነ የሚከትህ ወደ ጀዝባ ጀዝባ እንዳትሆን ነው።
እሱ ቢወገድ ግን ልክ ነው።
እሱ ወደፊት እንነጋገርበታለን። ሐቀል የቂን ግን ግራሶ ይሁን ማር ይሁን ለመለየት ግን አለ መቅመስ አለብህ አለ።
ቁርአንይ አይደለሁም ነው።
ቀላል ነገር አይደለም። አሁን እዚህ ጋር እያደረግን ያለ ነው ብታምንም ባታምንም ማለት ነው።
እሺ፣ አንድ ሰው ሰባት ነገሮችን ሲያደርግ ቁርአን ጋር መኗኗር ይችላል።
ቁርአን የመፈወስ ኃይል አለው። ሁል ጊዜ ግን ገለል ማለት አለብን።
ነሆይ ልልህ ነው by the way።
ምን?
ከአንደኛ ዙር የዩቲዩብ ኮርስ ሰልጣኞች ጋር ስልጠናችን ተጧጡፏል። ይህ እድል በዩቲዩብ ቢዝነሳችሁን ለማስተዋወቅ አሊያም content ኦችን በማዘጋጀት በዶላር ገቢ ማግኘት ለምትፈልጉ ሁሉ የተዘጋጀ ምርጥ እድል ነው። ሁለተኛ ዙር ምዝገባ ጀምረናል። የምንፈልገው 20 ተማሪዎችን ብቻ ነው። ለመመዝገብ ወደ 0986 735400 በመደወል አሁኑኑ ይመዝገቡ። ለዓመታት በግንባታው ዘርፍ ከፍተኛ ስምና ዝናን ያተረፈው ዲኤምሲ ሪል ስቴት አሁን ደግሞ ለሚገባው ኑሮ ከምቾቶ የሚስማማ የቻድ ኤምባሲና የኮሪደር ልማቱ አዋሳኝ የሆነው ላፍቶ ፓርክ አጠገብ የሆነ ልዩ VIP block ለሽያጭ አቀረበ። የሚፈልጉትን ሁሉ በአንድ ቦታ የሚያገኙበት በ triangle ቅርጽ ዲዛይን የተደረገው ይህ ውብ መንደር ለመንፈሳዊ ማንነቶ ከፍታ እጅግ ቅርብ የሆነ መስጂድ ያለበት፣ በአንድ ወለል እስከ ስድስት ሊፍቶች የተገጠሙለት፣ ከባለ አንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤት አፓርትመንት ቤቶችን የያዘ፣ ከ common bathroom በተጨማሪ ለሳሎን እጅግ ቅርብ የሆነ ተጨማሪ powder room ያለው፣ ሙሉ ለሙሉ የከተማ እይታ እንዲኖረው ሆኖ ዲዛይን የተደረገ፣ እጅግ ውብ የ triangle ቅርጽ የያዘ፣ የቪላ ያህል privacy እንዲሰማው ከፊት ለፊቱ ምንም አይነት ሌላ አፓርትመንት የማያዩበትም ጭምር ነው።
በጣም bright የሆነ የራሱ የሆነ የዋና ገንዳ ያለው፣ private የዋና ገንዳ ያለው፣ በጣም ቆንጆ ዲዛይን ያላቸው ቤቶች ናቸው እዚህ ላይ ያሉ ማለት ነው።
ለቤተሰቦ የደህንነትና የምቾት ምንጭ የሆኑ ከ682 ሺህ ብር ቅድመ ክፍያ ጀምሮ እስከ 30% ቅናሽ የተደረገላቸውን አፓርትመንት ቤቶች ወደ 0906 67 44 44 በመደወል አሁኑኑ በእጅዎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። የተወዳጅ ተመልካቾቻችን እንደምን ከረማችሁ? እንደምን ሰነበታችሁ? መስኮት ፖድካስታችን ወደ እናንተ መድረሱን እንደቀጠለ ነው። ዛሬም እንግዳችን ይዘን ተገኝተናል። የዛሬው እንግዳችን እኔ በግሌ ኡስታዝ የሚል ስያሜ ከፊት አስቀምጣለሁኝ። ሌሎች ደግሞ ያው አቡበከር ከሚለው የሚጀምሩ ይመስለኛል። ታላቁ ወንድሜ ኡስታዝ አቡበከር ጋር ቆንጆ ቆይታ እናደርጋለን። ኡስታዝ ነው የመጀመሪያ ጊዜያችን አይደለም። ከዚህ በፊት በጣም ደስ የሚል ቆይታ አድርገን ነበረ። ድጋሜ እንድናወራ ፈቅደህ ስለመጣህ በጣም ደስ ብሎኛል። እጅግ በጣም አድርጌ አመሰግናለሁኝ። እንኳን ደህና መጣህ።
አመሰግናለሁ ስለጋበዛችሁ።
እንግዲህ ለመጀመሪያ ጊዜ ስንገናኝ በሁለት ክፍል ስለ ቁርአን በጣም ለየት ለየት ያሉ ሀሳቦችን አንስተን በጣም ደስ በሚል መልኩ ብዙዎች የተማሩበት እንደሆነ የሚሰማኛል። በጣም አሪፍ ፕሮግራም ነበር የሰራነው። እስኪ ከፕሮግራሙ በኋላ የፕሮግራሙ ይዘት ያዩ ሰዎች፣ ፕሮግራሙን የተከታተሉ ሰዎች፣ በተለይ ደግሞ በሁለት ክፍል ነበር የቀረበው አስታውሳለሁ እና ሰዎች ምን አሉ ከሚለው እስኪ እንነሳ። በጣም አሪፍ ፕሮግራም ስለነበር ማለት ነው። አንተ በግል የገጠመህ ነገር ከነበረ እሱን ከማንሳት እንጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، صلى اللهم على نبينا محمد صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። በድጋሚም እንደገና ስለጋበዛችሁኝ እኔም በጣም ደስ ብሎኛል ይህን ፕሮግራም ለመታደም በመታደሌ፣ እንደገና ደግሞ በአዲስ ስቱዲዮ።
እንዴት ያገኘው ስቱዲዮአችን?
ስቱዲዮ በጣም ያምራል። የእውነት بمعنى الكلمة በጣም ቆንጆ ጥረት ነው። በጣም ጥሩ ጥረት ነው። ደስ ብሎኛል እውነቱን ለመናገር ከዚህ የበለጠም አላህ እንዲያደርገው ምኞቴ ነው።
ላነሳህልኝ ጥያቄ እውነትም ነው፣ እውነትም ነው። እንደተባለው ቀደም ሲል በዚህ ፖድካስት በመስኮት ቲዩብ ፖድካስት ላይ ቀርበን ቁርአንን አስመልክቶ የተለያዩ ነገሮችን አንስተን ነበር። ስንት ጊዜ ሆነዋል? ወራት ነው።
አዎ።
በወራት እድሜ ውስጥ አንስተናል። ግብረ መልሱን በሚመለከት ከጠበቅኩት በላይ ነው የነበረው። ብዙ ሰዎች በዚህ ይህንን ፕሮግራም አስመልክተው እዛው የዩቲዩቡ መድረክ ላይ comment ከመስጠት ጀምሮ በአካልም እንዲሁም በቴሌፎንም ብዙ ሰዎች አስተያየት ሰጥተውኛል በዚህ ፕሮግራም ላይ። የሚገርመው ነገር አብዛኛው ሰው ካጋጠመኝ፣ እኔ ካጋጠመኝ ብዙ ሰው ማለት የምችለው ነገር ይህን ፕሮግራም አስመልክቶ የሰጠው አስተያየት በዋናነት ያጎላው፣ አጉልቶ የተመለከተው ከጤና ጋር የተያያዘው part ነው።
Title ኡም እሱ ስለነበር ነው።
እሱ እንግዲህ እናንተ የዩቲዩብ ሰዎች ያው ፕሮግራማችሁ እንዲታይ ስትሉ የምታጎሉት ነገር አለ መሰለኝ በተለምዶ። እና ብዙ ሰው እኔ ያጋጠመኝ ብዙ ሰው comment ኡም ላይ እንደዛው ያየሁት ነገር ምንድን ነው? ከጤና ጋር የተያያዘውን ነገር ነው ሰው ትኩረት ያደረገው። እና በግንባርም መጥተው የተወያዩ የጠየቁኝ ሰዎች አሉ። ማለትም የጠየቁኝ ሰዎች ሲባል ምን ማለት ነው? እዛ ላይ በግልጽ የሚለው ምንድን ነው? ቁርአን ካንሰር ያድናል የሚል ነገር ነው መሰለኝ ቲዩብ ላይ ያለው። እና መጥተው እንደዚህ አይነት ችግር እንዴት ነው የሚፈታው ብለው በቁም ነገር መጥተው የጠየቁኝ ሰዎች አሉ። የሚገርምህ ነገር በግንባር ማለት ነው። እና የሰጠኝ አስተያየት በአብዛኛው ቤት ድረስ ሁሉ የመጡ አሉ። መኖሪያ ቤቴ ሁሉ ድረስ መጥተው የሕክምና ባለሙያ መስያቸው ይመስለኛል። እና ተጽዕኖ ፈጥሯል። ለማንኛውም ዝግጅቱ የነበረው ፕሮግራም በጣም ተጽዕኖ ፈጥሯል። ወሊላሂ አልሐምድ ቀላል ነገር አይደለም። በዚህ ረገድ የነበረው የገባኝ ነገር ምንድን ነው? በበኩል የተረዳሁት ነገር ከዛም በኋላ ህብረተሰባችን ሰፊ ችግር ውስጥ እንዳለ ነው የተረዳሁት። ሰፊ ችግር ውስጥ ማለት ምን ማለት ነው? የሆነ የሚፈልገው ነገር አለ። የሚፈልገው ነገር ማለት ምን ማለት ነው? በዚህ መንገድ መፈወስ ይቻላል ወይ? በእስልምና መንገድ መፈወስ ይቻላል ወይ? ራስን መፈወስ ይቻላል ወይ የሚለውን ነገር አምኖበት እንደገና እንደዚህ አይነት ችግር ብዙ ሰው እንዳለበት ተገንዝቤያለሁ። የእውነቴን ነው የምልህ። ከዛም በኋላ በ social media ም ራሴም ያቀረብኩበት መንገድ አለኝ፣ ራሴን የሚያስተዋወቅኩበት መንገድ አለ። ብዙ ሰው እንትን ብሎኛል። ተገናኝተናል ከብዙ ሰው ጋር non-stop የሆነ ስልክ አስተናግጃለሁ። በራሴም በኩል በተለይ በቁርአን መፈወስ ይቻላል፣ በቁርአን አማካኝነት የውስጥ ሰላም ማግኘት ይቻላል፣ በቁርአን አማካኝነት ከመጥፎ አይነት ጭንቀት፣ የሀዘን ስሜት፣ የመከፋት ስሜት፣ የፍርሃት፣ የስጋት ስሜቶች ከቁርአን ጋር በመኗኗር ብቻ መፈወስ ይቻላል፣ መዳን ይቻላል የሚለው ማስተዋወቂያ ብዙ ሰው እንትን ብሎት ማለትም አንቅቶት ነው ሊባል የሚችለው። ብዙ ሰው ደውሎልኛል። እውነቱን ለመናገር በተለይ የህይወት ክህሎት አሰልጣኝ ራሴን በ social media ካስተዋወቅኩ ጊዜ ጀምሮ በእኔ በኩል ብዙ ስልክ አስተናግጃለሁ እና እንደውም በራሴ መንገድ ገትቼዋለሁ ያንን ነገር።
ከመብዛቱ የተነሳ።
ከመብዛቱ የተነሳ፣ ሁለተኛ ደግሞ የሰዎችን ችግር ማዳመጥ ራሱ ከባድ ነገር እንደሆነ ተገንዝቤያለሁ። ማለትም ብዙ ችግር ነው ያለበት ሰው፣ በጣም ብዙ ችግር ነው ያለበት። በነገራችን ላይ አንዳንድ ሰው ችግሩ የሚፈታው ወይም ደግሞ የችግሩ ከግማሽ በላይ የሚቀረፈው ስታዳምጠው ነው። ማለትም መደመጥ ይፈልጋል። አሁን አንዳንድ ሰው በቃ መደመጡን ብቻ እንደ ፈውስ የሚቆጥር ሰው አለ። የሚገርም ነገር ነው። እንደዚህ አይነት ነገር አጋጥሞኛል። የሚያለቅስ ሰው አለ። ብዙ አይነት ሰው ነው ያጋጠመኝ እና ይሄ ነገር በተቋም ደረጃ ነው institutionalize ተደርጎ ወደ ህብረተሰቡ መድረስ አለበት የሚል ነገር አምኛለሁ። ቁም ነገሩ የጠየቀኝ ጥያቄ ብዙ ግብረ መልሶች ነበሩት በእኔ በኩል ያስተናገድኩት ማለት ነው እና ትልቅ ነገር ነው ያደረግነው። አሁንም ይህን ነገር የበለጠ ጥልቀት ሰጥተነው የበለጠ አጠናክረነው እንቀጥላለን ብዬ አስባለሁ። ይሄ ነበር ጥያቄ አይደለም?
አዎ፣ እሱ ነበረ። ምናልባት ከሰማሃቸው በኋላ ያው አንዳንድ ሰዎች መጥተው ጉዳያቸውን ከነገሩ በኋላ ምናምን አድምጠህ በጋራ የሆነ ነገር መስራት ችላችሁ ደግሞ ነገሮችን ማሻሻል የቻሉ አይነት ሰዎች ይኖሩ ይሆን? በነበራችሁ ሂደት ውስጥ ምናልባት እንደ ምስክርነትም እኔ ሆነልኝ፣ ተሳካልኝ፣ እኔ ከዚህ ውስጥ ነገር ውስጥ ወጣሁ ምናምን ሊሉ የሚችሉ ሰዎች ካሉ በተግባር የተደገፈ ማለት ነው።
ምን መሰለ፣ ይህንን ጥያቄ ስንመልሰው ትንሽ ሰፋ ማድረግ ያለብን ይመስለኛል። ምክንያቱም ለምንድን ነው የምናወራው ወይም አሁን እዚህ ጋር እየተነጋገርን ያለ ነው በአንድ ጉዳይ ነው፣ በአንድ ማዕቀፍ ውስጥ ያለ ጉዳይ። እሱ ምንድን ነው? በቁርአን አማካኝነት ፈውስ ማግኘት ይቻላል ወይ?
ወይም አንድ ሰው ራሱን መፈወስ ይችላል ወይ በሚለው ነጥብ ዙሪያ ነው የምናጠነጥነው። ስለዚህ ከዚህ አንጻር ነው ነገርየው የምናየው። ማለት ቁርአን በጣም ሰፊ ነው። ዓለም አቀፍ ተልእኮ ያለው ነገር ነው። ዝንተ ዓለማዊ ተልእኮ ያለው ነገር ነው። ሁሉንም ጉዳይ የሚያካትት ነው። ሻሚል ነው። ከዛ ውስጥ አንድ ጉዳይ ነው እኛ ነጥለን እያየን ያለ ነው፣ የቁርአንን አዳኝነት ፈዋሽነት በሚመለከት ነው። ከዚህ አንጻር ስናየው በትክክልም ቁርአን የመፈወስ ኃይል አለው። በጣም active የሆነ ማለት ነው። የመፈወስ ኃይል አለው በደንብ። ይሄን የምንለው አንደኛ ቀደም ሲል በገለጽነው መሰረት በሁለት በሶስት ምክንያት ነው ብለናል። ቀደም ሲል ባነሳነው መሰረት የመጀመሪያው ይሄን ልንል የቻልንበት ምክንያት ምንድን ነው? አላህ ሱብሓነሁ ወተዓላ ራሱ ስለ ቁርአን ሲናገር በዛው በኃይለ ቃል ውስጥ ቁርአን ብዙ ቦታ ስለ ቁርአን ይናገራል አይደለም እንዴ? እዛ ቦታ ይሆናል ሲገልጽ ምን ይላል? አላህ ሱብሓነሁ ወተዓላ የቁርአን ባህሪ ሲናገር ወይም የቁርአንን ምንነት ሲናገር መድህን ነው ይላል፣ ሽፋ ነው ይላል። ሽፋ ነው ሲል ደግሞ ሁለት አይነት ነው። ያ ምንድን ነው? አካላዊም እንዲሁም ደግሞ መንፈሳዊም ፈውስ ነው ማለት ነው። መጥቀስ እንችላለን። ለምሳሌ ያክል بعد أعوذ بالله من الشيطان الرجيم አንድ ሶስት የቁርአን አያዎችን መጥቀስ እንችላለን። በዚህ ረገድ ምሳሌ ሱረቱ ዩኑስ ላይ ምን ይላል አላህ ሱብሓነሁ ወተዓላ 57ኛው አንቀጽ ላይ? يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين ይላል። አሁን እዚህ ዋናው እኛ የፈለግነው ነገር ምንድን ነው? ሽፋ። እናንተ ሰዎች ሆይ በእርግጥ ተግሳጽ ከጌታችሁ ዘንድ መጣላችሁ ይላል። قد جاءتكم موعظة من ربكم وشفاء እንዲሁም ፈውስ ይላል፣ መድህን። ለምን ከተባለ لما في الصدور፣ ይሄ አሁን መንፈሳዊ ሕክምና ነው ማለት ነው። በቀልብ ውስጥ ላሉት ህመሞች ይላል። ብዙ ነገር ነው በመንፈሳዊ ህመም ሲባል። ለምሳሌ አሁን የዚህ ዘመን ትልቁ ችግር ምንድን ነው ብለህ ብትለኝ፣ አሁን ለዚህ ይሄ አንደኛው ክፍለ ዘመን ትልቁ ችግር የሰው ልጅ ከሳይኮሎጂ ጋር ከስነ ልቦና ጋር በተገናኘ ትልቁ ችግር የ depression ችግር ነው። ማለትም በኑሮ ሁኔታ ደስተኛ ባለመሆን ወይም ባለው ሁኔታ ባለመደሰት ወይም future ን ቀጣዩን ጊዜ ከመስጋት የሚመነጭ ጭንቀት የሚባል ነገር depression ይለዋል አይደለም እንዴ ሳይንሱ። አሁን ይህ ትልቅ ህመም ነው። እንደዚህ አይነት መሰል ህመሞች አሉ፣ የሰው ልጅ ውስጣዊ ህመሞች። አሁን እነዚህ ናቸው። አሁን شفاء لما في الصدور የተባለው የቀልብ ውስጥ ህመሞች የሚባሉት እነዚህ ናቸው። ለዚህማ 100% የሆነ ፈውስ ነው ያለው ከቁርአን ጋር። እንግዲህ ወደ በኋላ እናነሳዋለን። ከቁርአን ጋር በመኗኗር በሚገኝ ተጽዕኖ ምክንያት ይህንን ነገር በማስወገዱ ረገድ ደግመህ ደጋግመህ ደግመህ ደጋግመህ ደግመህ ደጋግመህ የምታረጋግጠው ነው። ይሄ ማለትም አንዳንድ ጊዜ እኮ የሆነ ነገር በሆነ አጋጣሚ ሊሰራ ይችላል አይደለም እንዴ? ከዚህ ከጊዜ በኋላ ደግሞ ሊተን ይችላል ያ ነገር ወይም እውነትነቱ disprove ሊደረግ ይችላል። በቁርአን በኩል ግን ያለው ነገር እንዴት ነው? ሁል ጊዜ የምታረጋግጠው ነገር ነው በራስህ ላይ። ስለዚህ የመጀመሪያው ፈውስ لما في الصدور ነው፣ ከነፍስ ጋር የተገናኘ ሕክምና አለው ነው። ሌላው ደግሞ ምን ይላል? እዛው ሌላ አያ ላይ ደግሞ ሱረቱል ኢስራ ላይ ምን ይላል? وننزل من القرآن ما هو شفاء ورحمة للمؤمنين ይላል። ولا يزيد الظالمين إلا خسارا። አሁን እዛ ጋር شفاء لما في الصدور ነው ያለው። እዚህ ጋር ደግሞ شفاء ورحمة للمؤمنين ይላል። ይሄ ደግሞ በቃ ለየትኛውም ነገር መፍትሄ ነው፣ ፈውስ ነው። ይሄ ሁሉም ሙፈሲሮች ያሉት ነገር ነው፣ ለአካላዊም ጭምር ማለት ነው። ስለዚህ አሁን ሌላም አያ መጥቀስ እንችላለን። እዛው ዩኑስ ላይ ቀደም ሲል የጠቀስነው ይላል يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ይላል። ደግመነው ነው ይሄን የቅድሙን። አሁን ቁርአን ይፈውሳል ስንል የመጀመሪያው ማስረጃችን ቅድም እንዳልኩ አሁን እንዳልኩ ራሱ ቁርአን ስለሚናገር ነው። በዚህ በኩል ማለት ነው። ሁለተኛው ደግሞ የተለያዩ ሰዎች ምስክርነት ይሰጣሉ። ቀደም ሲል እንደገለጽኩት በተለይ በተለይ ደግሞ በአረቡ ዓለም የተለያዩ አይነት የ group ኦች አሉ። የ social media በዋትሳፕ፣ በቴሌግራም እንዲሁም በፌስቡክ መድረኮችም የተለያዩ group ኦች አሉ። እነዛ group ኦች ምንድን ናቸው? ሰዎች ከቁርአን ጋር በመኗኗር በህይወታቸው ውስጥ ከጤናም ጋር በተያያዘ በሌላም በኩል ማለት ነው በህይወታቸው ውስጥ ምን አይነት ለውጥ እንዳገኙ ምስክርነት የሚሰጡባቸው የተለያዩ page ኦች አሉ።
እዛ ላይም እንደዚሁ ብዙ ሰዎች ሲመሰክሩ ታያለህ። በድምፅም በጽሁፍም ሴቶች፣ ወንዶች፣ በተለያየ እድሜ ክልል ውስጥ ያሉ፣ የተለያየ አገራት ውስጥ ያሉ፣ ከግብፅ፣ ከኡርዱን፣ ከሳዑዲ ከመሳሰለው ቦታ ማለት ነው። እና ብዙዎችን በሺ የሚቆጠር፣ የሚገርምህ ነገር በሺዎች ያለማጋነን ነው የምልህ። ከዛ ውስጥ አንድ ሶስቱን እኔ ያዘጋጀሁትን ልንገርህ። አንድ ሰውዬ ምን ያህል መሰለህ? أنا أقرأ القرآن منذ 3 سنوات، والله نفس الشعور، طمأنينة وسكينة فاقت الحد ይላል ሰውየው። እኔ ከቁርአን ጋር በአዲስ መልክ በመኗኗር ከጀመርኩ ያው 3 ዓመት ሆኖኛል እና 3 ዓመት ሙሉ በቃ ተመሳሳይ feeling ነው ያለኝ ይላል። ሁል ጊዜ እርካታ ነው፣ ሁል ጊዜ ሰኪና ነው ይላል ሰውየው። فاقت الحد ማለት በቃ ልገልጸው አልችልም እንደማለት ነው። በቃ በጣም በእርጋታ ውስጥ ነው ያለሁት ይላል። بالرغم مشاكلي ودوامة الانشغالات اليومية إلا أني أملك يقينا وقرب من الله ويفرحني ويثلج صدري ይልና أخوكم من الجزائر ይላል። እኔ አሁን ወንድማችሁ ከአልጄሪያ ነው። በተለያየ ጉዳይ busy ም ብሆን የህይወት ውጣ ውረዶችም ቢኖሩብኝም ግን ይህንን ሁል ጊዜ ዊርድ አድርጌ ስለያዝኩኝ፣ የዕለት ተዕለት ተግባር አድርጌ በመያዜ ሁል ጊዜ በረፍት ላይ ነኝ ይላል ሰውየው። ይሄ አንድ ሰውዬ ምስክርነት ነው። እንግዲህ መሰለ ያ ኢስማዒል፣ አሁን እዚህ ጋር ቀደም ሲልም እንዳልነው የፈለገ አይነት ቃላት አሳምረን ብንናገር፣ እንደፈለገን አድርገን ብናወራው ሆነህ ካላየኸው በስተቀር ልታውቀው የምትችለው ነገር አይደለም። ምን መሰለ፣ ይሄ እንትን ነው፣ intangible የሆነ ነገር ነው። አሁን እኛ ምንድን ነው ችግራችን ከተባለ፣ ብዙዎቻችን ችግራችን ምንድን ነው? ያው ካደግንበትም ከተማርነውም ትምህርት አንጻር፣ ዓለምም ከተቆጣጠረው ነገር አንጻር ስናይ ሰዎች የሚያውቁት የሚታይ ነገር ብቻ ወይም የሚሰማ ነገር ብቻ፣ አምስቱ የስሜት ሕዋሳት የሚባሉ ነገሮች አሉ አይደለም? የሆነ ነገር ወይ ካላየኸው ወይ ካልሰማኸው ወይ ካልዳሰስከው በስተቀር existence አለው ወይም ህልውና አለው ብለህ አታምንም። ብዙዎቻችን በዛ ነው የተጠመድነው። ሊታይ፣ ሊዳሰስ፣ ሊሰማ፣ ሊደመጥ የማይችል ማዕነዊ የሆነ የሚያጎናጽፍህ ነገር አለ። ማዕነዊ ማለት intangible ማለት ነው። የማይዳሰስ የሆነ የሚሰጥህ ነገር አለው፣ ህይወትህን የሚቀይር ማለት ነው። Of course እኛ የህይወት መቀየር ሲባል በአብዛኛው በሚታዩ ነገሮች ነው ምናምነው፣ በቁሳቁስ ነገሮች። እሱ አይደለም ዋናው የህይወት ለውጥ የሚባለው። ውስጥህ ነው የሚቀየረው። ውስጥህ ይለወጣል። ለዓለም ያለህ አመለካከት፣ ለህይወት ያለህ አመለካከት ይቀየራል ማለት ነው። ያንን ነው እኛ አሁን ለውጥ የምንለው። ቁርአንም የሚያደርግህ እንደዛ ነው። ይህንን ደግሞ የምታውቀው፣ ደግሜ የምናገረው ነገር ስትተገብረው ነው። ተግብረህ ስታየው። እንነጋገራለን ብለኸኛል። ቴክኒኮቹን ሌላ እስኪ አንድ ምሳሌ እንጨምር ከዚሁ ጋር ተመሳሳይ። ምን ያህል መሰለ ሰውየው፣ والله الذي لا إله إلا هو፣ comment ኦች ናቸው እዛ group ውስጥ የተሰጡ። والله الذي لا إله إلا هو رب العرش العظيم تغيرت حياتي ይላል። አረቦች እንደዛ ነው የሚለው። تغيرت حياتي ማለት በቃ ህይወቴ ተቀየረ ነው ምላችሁ። وتدبرت القرآن وارتقيت في الشعور وفي كل شيء ورزق وخير وحب من كل الناس واظبوا عليها وشوفوا عجب ربنا المهم تدبروا ይላል ሰውየው አስተያየት ሲሰጥ ነው። ገባ? እና ምንድን ነው የሚለው? በአላህ ይሁንብኝ እያለ ነው የሚምለው። የአርሽ ጌታ፣ የታላቁ አርሽ ጌታ በሆነው አላህ ይሁንብኝ። ምን አስማለው እንግዲህ ሰውዬ። تغيرت حياتي የአረቦች አነጋገር ነው። ህይወቴ ተቀየረ በቃ ይላል። ቁርአንን تدبرت القرآن وارتقيت في الشعور ይላል። በቃ የሆነ አይነት feeling ውስጥ ገባሁ ነው የሚለው። وفي كل شيء በሁሉም ረገድ ሪዝቄ የተባረከ፣ ከሰዎች ጋር ያለኝ እንትን ጨመረ ይላል። እውነቱን ነው የሰውዬ። ለሰዎች ያለህ ሙሀባ ራሱ ይጨምራል። የሚገርምህ ነገር ማለትም አሁን ሰዎች እንደዚህ depressed ሲሆኑ፣ በጣም የሆነ ጭንቀት ውስጥ ሲገቡ ወይም የሆነ የበታችነት ስሜት ሲሰማቸው ወይም ፍርሃት ስሜት ሲሰማቸው ብዙ ጊዜ ራሳቸውን ያገላሉ አይደል? የመገለል ነገር ይደርስባቸዋል። ቁርአን ግን proactive እንድትሆን ያደርግሃል። እንደውም ሰው ነው የምትፈልገው የበለጠ ማለት ነው። ከሰዎች ጋር ግንኙነት ከቤተሰብህ ጋር ጀምሮ ማለት ነው። በልጆችህ መደሰት ትጀምራለህ፣ በባለቤትህ መደሰት ትጀምራለህ፣ በዘመድ አዝማዶችህ መደሰት ትጀምራለህ። በአጠቃላይ አንተን ምንድን ነው የሚያደርግህ? ንቁ ሰው ማለት ነው። ከህብረተሰቡ ጋር ተቀላቅለህ የምትኖር የሆነ አይነት የአስተዋጽኦ ሰው ያደርግሃል። የምሬን እኮ ነው የምልህ። ሌላኛው ደግሞ ሰውዬ አንድ እንጨምርና ምን ይላል መሰለህ? كنت مهموما مغموما مشتتا مشتتا እንደገና ደግሞ ምን ነበርኩኝ ይላል። በቃ የጭንቀት ሰው አለ አይደለም። مغموما ማለት ደግሞ ሁል ጊዜ በቃ የሚፈራ፣ የሚሰጋ፣ በቃ የ future ስጋት የሚባለው ነገር fear of future ውስጥ ነበርኩኝ ይላል። مشتتا ማለት ደግሞ የተበታተነ ሰው ማለት ነው። እንደው ውንብድብድ ያለበት ሰው አለ አይደለም። ያ ብቻ አይደለም አለ፣ ሁልጊዜ الغيبة والنميمة ውስጥ ነበርኩኝ። والعادة السرية፣ እንደገና والعادة السرية ማለት ብዙ ሰው የተለከፈበት ከራስ ጋር ወሲብ መፈጸም ማለት ነው። والعياذ بالله እንዲህ አይነት ችግር ነበረብኝ ይላል። كل هذا كنت أعاني منه ولكن تغير حياتي 180 درجة بعد مداومتي على القرآن الكريم ይላል። ከዛ ከቁርአን እንትን ማለት ከቁርአን ጋር መኗኗር ከጀመርኩኝ በኋላ ሰውየው የሚለው ነገር ነው፣ 180 ዲግሪ ተቀየረ ህይወቴ ይላል። ማለትም ኃጢአትን እንድትጸየፍ ሁሉ የማድረግ ኃይል አለው ነው የምልህ እኮ። አሁን ኃጢአቶች አሉ። ለምሳሌ አሁን ሰውየው ይላል العادة السرية ማለት ከወሲብ ጋር የተገናኙ ኃጢአቶች ማለት ነው። ሰዎች የተለከፉበት العادة السرية ማለት ምንድን ነው? ድብቅ ሆኖ ግን የተለመደ እንደማለት ነው። የአደባባይ ሚስጥር እንደሚባለው። እንደውም አንድ ጥናት እንደውም ወጣቱ 85% የሚሆነው ወጣት በእንደዚህ አይነት የወሲብ ችግር ማለት ነው፣ ራስን በራስ ማርካት ሴትም ወንድም ማለት ነው። እንደገና ደግሞ የድብቅ ቪዲዮዎችን መመልከት፣ በአይንም መቀላመድ፣ በልብም መቀላመድ፣ ተኝቶም መቀላመድ የመሳሰለው ከወሲብ ጋር የተገናኘ ማለት ነው። ይሄ ኃጢአት ነው። ይሄንን ራሱ የመሰረዝ ኃይል አለው። ማለትም እንደዚህ አይነቱ ነገር ከውስጥህ ተወግዶ እንዲወጣ የማድረግ ኃይል ሁሉ አለው ነው የምልህ። ሰው መላቀቅ እኮ አይችልም እኮ ከእንደዚህ አይነት ነገር። እስቲ ማን ሊያላቅቀው ይችላል? መላቀቅ አይችልም። በቃ ማለትም ሰውየው ከዝሙትና ዝሙት መሰል ኃጢአቶች ውስጥ ሲዘፈቅ በኋላ ላይ ራሱን guilty ሆኖ ያገኘዋል። ራሱ ይጸጸታል እንጂ የሆነ ገፍቶ የሚወስደው ኃይል አለ ማለት ነው። አይችልም ሰውየው ራሱን መቋቋም። ቁርአን ግን ከዚህ ሁሉ ያላቅቅሃል፣ ያላቅቅሃል completely እያለ ነው። እና እንደዚህ አይነት በጣም ብዙ ምስክርነቶች አሉ። እንዲሁም እኛም ሀገር ጭምር ወደፊት እንደው በሰፊው እናየው ይሆናል። እኛም ሀገር ጭምር በተለይ ይሄ ፕሮግራም ከቀረበም በኋላም ራሴም ከተለያዩ ሰዎች ጋር ባደረኩት ግንኙነት ሰዎች እንደዚህ ተመካክረናል ከተለያዩ ሰዎች ጋር እና ደግሞ ወዲያው ነው ለውጥ የምታይበት። የሚገርምህ ነገር ወዲያው ነው ለውጥ የምታይበት እና እንደዚህ አይነት ምስክርን የሰጡ ሰዎች አሉ። አንድ ሁለቱን አዳምጠን መመለስ እንችላለን።
አሁን የምናሰማቸው አንተ በተጅሪባ አይደል ከአንተ ከራስህ ጋር therapy ውን ወስደው በቁርአን ሞክረው የተሰማቸውን ስሜት share ያደረጉንን ሰዎች ነው አደለ?
አዎ። እንደገና ደግሞ ይኸውልህ ኢስማኤል ምን መሰለህ አለ፣ ቁርአን በጣም ግዙፍ የሆነ ነገር ነው። ሁለተኛ ደግሞ የማያልቅ ነገር ነው፣ ወይም infinite ነገር ነው። ስለዚህ አንዲት ውሱን ነገር ማስቀመጥ አንችልም። ምን ማለት ነው? እንደየሰው ተሞክሮ ነው የሚሰጠው ቁርአን። ቁርአን የሚሰጠው ለሰው ጸጋ የሚሰጠው እንደየሰው ተሞክሮ ነው። በቢሊዮን የሚቆጠር ሰው አለ፣ ገብቶሃል? እና ለሰውየው በሰውየው ልክ ነው በቃ የሚሰጠው። እስምሽ እኔ እናንተ እኮ ያለብን challenge ኦች የተለያዩ ናቸው አይደለም? እንደ አይን አሻራችን እንደ ዲኤንኤያችን የተለያየን ሰዎች ነን እኔ እናንተ። እና አንተን አላህ ጠንቅቆ ያውቅሃል፣ እኔንም እንደዛው። ስለዚህ ለእኔና አንተ የሚያጎናጽፈን የተለያዩ ነገሮች ናቸው። ያንን ደግሞ ልታውቅ የምትችለው ስትኖርበት ነው። ገብቶሃል? فهمت كلامي? ስትኖርበት ነው። አሁን ለአንዳንድ ሰው ለምሳሌ financially stable ይሆንና፣ ምሳሌ ነው፣ financially በቃ stable ይሆናል፣ ግን ከሰው ጋር መስማማት ላይችል ይችላል። የዚህ ሰውዬ ችግር ደግሞ እንደዚህ ነው። ግን አንዳንዱ ደግሞ ለምሳሌ አንዳንዱ ደግሞ ጥሩ ግንኙነት ይኖረዋል፣ ብሩህ ይሆናል ህይወቱ። ግን እዚህ ላይ financially ደግሞ stressed ይሆናል ሰውየው። በዚህ ምክንያት financially stressed ስትሆን ደግሞ የምትገባበት የሆነ የ emotion አይነት አለ፣ መጥፎ ስሜት ማለት የፍርሃት፣ የበታችነት፣ የመጨነቅ፣ ተስፋ ቢስ የመሆን የመሳሰለው ያንን ያክምሃል። እንደየሰው ነው ማለት ነው። ስለዚህ አሁንም እዚህ ጋር የምናደምጣቸው ሰዎች በየራሳቸው ያገኙትን ተሞክሮ ነው እና አንድ ሁለቱን እንደተባለው አድምጠን እንመለስ።
በጣም አሪፍ። ሁለቱን አድምጠን ተመልካቾቻችን ተመልሰን እንገናኛለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ከቁርአን ጋር እንዴት መኗኗር እንዳለብን በ Islamic life coach አቡበክር አለሙ፣ አላህ ምንዳውን ይክፈለውና አላህ ይጠብቀው። ብዙ ነገር በእኔ በኩል ተጠቅሜያለሁ። እንደው ከተጠቀምኩባቸው እንትኖችን መግለጽ ካስፈለገ በተወሰነ መልኩ መጀመሪያ ከቁርአን ጋር የነበረኝን gap አጥብቦልኛል። ጀዛኩሙላህ ኸይር በድጋሚ አሁንም እላለሁ። ሁሌ ነው ማመሰግነው። አላህ ጀዛውን ይክፈለው። በየቀኑ ደስ እያለኝ በፍቅር ቁርአንን እንዳነብ ረድቶኛል እና የማንበብ ፍጥነቴም ከቀን ወደ ቀን እየጨመረ እንዲመጣ ረድቶኛል። ሲቀጥል ቁርአንን ሁሌ ባለመቅራቴ የሚሰማኝን guiltiness እንዲወገድልኝ አድርጎልኛል። እንደዚሁ ሌላው ማህበራዊ ሚዲያ ላይ የማጠፋውን ጊዜ እንድቀንስ ረድቶኛል። በቃላት መግለጽ የማይቻሉ ውስጣዊ የሆኑ መንፈሳዊ ጥንካሬ ሰጥቶኛል ብዬ አስባለሁ። አጠቃላይ ማስተማር ዘዴው መሳጭና በውስጥ እንዲገባ የሚያደርግና እንድትተገብረውም የሚገፋፋ አስተምሮት ነው ያለው። እንግዲህ ከሞላ ጎደል ይህን ይመስላል። እንግዲህ መግለጽ የማይቻሉ ብዙ ነገሮች ሊኖሩ ይችላሉ። እንግዲህ ለጊዜው ጀዛኩሙላ ኸይር። በድጋሚ አቡበከር አለሙ አላህ አጅርህን ይጨምርልህ፣ አላህ ያቆይህ፣ አላህ አፊያ ይስጥህ ነው ምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም። ቢስሚላህ። ስሜ ለጊዜ ይቆይ። የህይወት ክህሎት አሰልጣኝ የሆነው አቡበክር አለሙ ስለሚሰጠው አገልግሎት መረጃ ያገኘሁት በማህበራዊ ሚዲያ ማለት በፌስቡክ ነው። በወቅቱ በጣም ጭንቀት ነበረብኝ። ብቻ ጥሩ ስሜት ላይ አልነበርኩኝም። ኢባዳን በጣም ተሳንፌ ነበረ። ያው የሰው ልጅ ከአምላኩ ጋር ያለውን ግንኙነት በቀነሰ ቁጥር፣ ከዲኑ በራቀ ቁጥር ለብዙ ነገሮች ነው የሚጋለጠው እና ሱብሃን ወደ ፊትና ነው የሚመራው እንደዚህ አይነት መንገድ እና በጣም ስንፍና ላይ ነበርኩኝ። በፊት ጥሩ ከቁርአን ጋር የነበረኝ ጥሩ ግንኙነትን አጥቼ ነበር። አዝካርም ላይ በጣም ሰንፌ ነበር። ወላ ማለት ሰው ዱዓ ለማድረግ እንኳን እንዴት ይሰንፋል፣ ብዙ ሀጃዎች ኖሮበት እንደዛ ደረጃ ላይ ነበርኩኝ እና ይህንን service እንደሚሰጥ ሰማሁኝ። Contact ፈጥሬ የተለያዩ መንገዶችን አመላክቶኝ ነበረ። ያው እለት ተዕለት የምናደርጋቸውን አዝካሮች እንድናደርግ፣ ከቁርአን ጋር ያለን ግንኙነት more እንድናጠናክር የተለያዩ መንገዶችን አመላክቶኝ ነበር። እነዛን ነገሮች ቀስ በቀስ መተግበር ጀመርኩኝ። ሱብሃነላህ ውጤቱ ከመጀመሪያ ቀን ጀምሮ ነው የታየው እና አጂብ ነው። ማለት በቃ effective ነው የሆንኩት ብዬ ነው የማስበው እኔ። እና even በትንሹ እንደው ዱዓ እንኳን ማድረግ ጀመርኩኝ እና የቀልብ ሰኪና አገኘሁኝ። ቀጥታ የልብ ሰላም ነው ያገኘሁት። በጣም መረጋጋት ነው ያገኘሁት። ውስጤ በጣም ተስፋ መቁረጥ ነበር። ያው እንግዲህ ከዲን ሲራቅ የሚቀበለው ይሄው ዱንያዊ ሀያት ነው፣ ይሄ ጭንቅ ሀያት ነው፣ ሀም ገም ነው። ብቻችንን የትም መሄድ አንችልም። በጣም ደካሞች ነን። የአላህ እገዛ ሁሌም ያስፈልገናል እና ከዛ ጋር ርቀን ስንመጣ ብዙ ተስፋ መቁረጥ ምናምን ይኖራል እና የተረዳሁት ነገር በቃ ልክ ቁርአኑን የነበረኝን በፊት የነበረኝን attachment more አጥብቄ መያዝ ስጀምር፣ አዝካሩንም revive ሳረግ፣ እሱ በነገረኝ መሰረት ብዙ የሚጠበቁ አዳቦች አሉ። እነዛን ነገሮች ጠብቄ ወደ ተግባር ስመጣ ውጤታማ ነው የሆንኩት። በጣም ሰኪናዬን አገኘው። ከዛ ደግሞ ያው ከአምላክ ጋር ያለ ግንኙነት more እየቀረበ ሲመጣ ደግሞ የቂን አምላካችን ላይ ያለን ተወኩል እየጨመረ ይመጣል ማለት ነው። እና አልሐምዱሊላህ ያው ይሰማኛል፣ ከአምላኬ ጋር ቅርብ ነኝ ብዬ ሙሉ ተስፋ ሲኖረኝ ዱዓም ከበፊት በተሻለ መልኩ ማድረግ ጀመርኩ ማለት ነው። Even ኢባዳ ሁሉ ይቀየራል፣ taste ኡም ይቀየራል። በፊት የምንሰራው አይነት ይሄ የመዳከም የመሰላቸት አይሆንም። ከልብ የሆነ ሰላት፣ ከልብ የሆነ ቂርአት፣ አዝካር ነው የሚሆነው እና እሱን እሱን አልሐምዱሊላህ ቀስ በቀስ እያገኘሁ መጣሁ ማለት ነው። እና ይሄ even ተራ በቃ በሰውነታችን ላይ ራሱ የሆነ ገፍላ፣ በጣም ድካም መሰማት፣ በቃ ተነስቶ እንኳን ለመንቀሳቀስ ይሄ የሚጫጫን በጣም የሚያስጠላ ስሜት ነበርና አልሐምዱሊላህ ያን ቁርአን ምኑን ምኑን በተግባር እንትን እያልኩኝ ስመጣ አልሐምዱሊላህ ድካም ሁላ የለም። በጣም ሀይ መሆን ለምን ብዙ ከባባድ ስራ እንኳን አንሰራም። ወላሂ ትልቅ እገዛ ትልቅ ድጋፍ ነበረው ይሄ ቁርአን። እና በኋላ ላይ ምንድን ነው የታዘብኩት ነገር የባህሪ ለውጥ መጣ። ይሄ ብክንክን የምንለው ብስጭት የምንለው ነገር ትንሽ ነገር ሰብር የምናጣው፣ ያን ሁሉ ለውጥ የባህሪ ለውጥ እስከ ማምጣት ድረስ። ይሄ የባህሪ ለውጥ ደግሞ ራሱን የቻለ ሌላ ውጤት አስገኝቷል። ይህም ምንድን ነው? ከሰዎች ጋር ያለን ግንኙነት የበለጠ እንዲያምር አድርጓል እና even በግል ህይወታችንም የጊዜ፣ የገንዘብ፣ የሌሎችም የምንጠቃቀማቸው ነገሮች በረካ ሁሉ እስከ ማግኘት ደርሻለሁ ማለት ነው። እና በጣም even በዱንያዊ ነገር አሁን ለምሳሌ ተማሪ ነኝ። በትምህርቴ በጣም effective እንድሆን፣ በአጭር ጊዜ ውስጥ ብዙ ነገሮችን መስራት እንድችል አግዞኛል። እና አልሐምዱሊላህ የቀድሞ የቁርአን ልምዴ በተሻለ መልኩ መልሶ እጄ ላይ እንዲገባ እድሉን አግኝቻለሁ ማለት ነው። ትልቅ የህይወት መንገድ ነው። Even በቃ የምናውቀው የሚታየን የማይታየን ብዙ ውስጣችን ብዙ በሽታዎች ሊኖሩ ይችላሉ። እነዛን ሁሉ እያጸዳልኝ እንደሆነ ነው አሁን ላይ እየተረዳ ያለሁት። አልሐምዱሊላህ የምናውቀው ቢሆንም ይሄ ቁርአን እንደዚህ በተለየ መልኩ በተገራ ሁኔታ ይህን ትምህርት ስናገኘው እና በተግባር ስንከውነው የተሻለ ይሆናል ብዬ ነው የማስበው። አልሐምዱሊላህ በቀጣይም ህይወታችን ሙሉ የምናደርገው ይሆናል ማለት ነው ይሄንን። እና ጀዛኩሙላህ ኸይረን አሰልጣኝ አቡበክር አለሙ፣ በጣም አመሰግናለሁ። አላህ ጀዛህን በዱንያም በአኼራም በማያቋርጠው ምንዳው ይክፈልህ እላለሁ።
በጣም የሚደንቅ ምስክርነት ነው። ሐቂቃ ሰዎች በጣም በአጭር ጊዜ ውስጥ ኖረውት እኔ ይሄን ህይወት በመኖሬ ምክንያት ይሄን ይሄን ለውጥ አይቻለሁ ማለታቸው በጣም የሚገርም ነው። እንግዲህ ወደ በኋላ እነኚህ ሰዎች፣ እነኚህ ምስክር የሰጡን ሰዎች እንግዲህ በየራሳቸው በህይወታቸው አንድ ማስታወስ የቁርአን አያ ነበር፣ አሁን ትዝ ባይለኝም። አላህ ስብሐነሁ ወተዓላ ስለ ቁርአን ያወራና the next verse ስለ እንትን ነው የሚያወራው፣ ከሰማያት እንትንን አውርደን፣ ማዕን አውርደን ከዛ በኋላ የሆነ ነገር እንዲበቅል አላረግንም ወይ የሚለውን ነገር አንድ ቦታ እንዴት ሲፈሰር ሰማሁኝ። አላህ ስለ ቁርአን ወርቶ ወዲያው ቀጣይ ስለ ዝናብ ወርዶ የሆኑ አትክልቶችን ስለ ማውራትና ይሄን እንዴት ብለው ሲያብራሩት ሰማሁኝ። የሚወርደው አንድ አይነት ዝናብ ነው፣ የሚያርፈው ተመሳሳይ መሬት ላይ ነው፣ የሚያበቅለው ነገር ግን የተለያየ ነው። ካሮት ተዘርቶበት ግን ለነበረው ካሮት ያበቅላል፣ ጤፍ ዘር ለነበረው ጤፍ ያበቅላል። የሚመጣው ግን ተመሳሳይ ዝናብ ነው፣ ተመሳሳይ እንትን ነው። ከዛሊክ ቁርአንም ተመሳሳይ ነገር ሆኖ ሳለ ቀልቦቻችን ላይ ሲያርፍ የሚፈጥረው ተጽዕኖና ወደ ህይወታችን ሲተረጎም የምናመጣበትና የሚሰጠን final ያለው ውጤቱም ልክ አዝዕርቱ ላይ እንደሚለያየው ለእኛም ልክ ቅድም ልክ እንዳልከው ለየችግሮቻችን እንደዚህ አይነት ነገር ነው የሚያመጣው የሚል ነገር ሰምቼ በጣም ተደንቄ ነበርና ይህ በሰዎቹ ምስክርነት ውስጥ ያየነው ነው። ምናልባት አንተን አንድ ጥያቄ ብጠይቅህ ደስ ይለኛል። I don't know፣ ከቅርብ ጊዜ ወዲህ ይሁን አላቅም፣ እኛም ሀገር ላይ የተለመዱ የምንሰማቸው ነገሮች አሉ። አንዳንድ ሰዎች በቃ every contact ኣቸው ቁርአን ጋር ብቻ ነው፣ ሐዲሶች አካባቢ አይታዩም። በተለይ social media ላይ ነው የምናስተውላቸው አንዳንድ ወንድሞች አሉ እንደዚህ አይነት ሀሳቦችን ሲያነሱ and ቁርአኒ የሚል በሚል እንትን ስር ነገሮችን exercise የሚያደርጉ ማለት ነው። በቃ only መመሪያቸው ቁርአን ብቻ የሆኑ አይነት ሰዎች ማለት ነው። ነሆይ ልልህ ነው by the way፣ ቁርአንይ ያ ማለት የመጀመሪያው ሀሳቡን ከማብራራት ብትጀምርልኝ ደስ ይለኛል። And እንደዚህ አይነት ሰዎች ምን አይነት ሰዎች ናቸው? አንተስ ነህ ማለት ይቻላል ወይ ህይወትህን ከቁርአን ጋር ብቻ like ሌሎች
ቁርአንይ ነህ ወይ ነው።
ቁርአን ለምንድን ነው every እንቅስቃሴ related ነው ከቁርአን ጋር ብቻ?
ጠየቀኝ።
ሐዲሶችን ስጠቅስም አልሰማህም personally። እኔ ብቻ ላልሆንም እችላለሁ። ይሄ ጥያቄ actually የእኔ ብቻ ላይሆንም ይችላል፣ የብዙዎችም ጥያቄ ሊሆን ይችላል እና እንዲሁ አንስተ ነው ካለፍን ብዬ ነው። ግን ሀሳቡን ከማብራራት ብትጀምርልኝ ደስ ይለኛል።
አይ ጥሩ ጥያቄ ነው።
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን።
ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
ለዓመታት በግንባታው ዘርፍ ከፍተኛ ስምና ዝናን ያተረፈው ዲኤምሲ ሪል ስቴት አሁን ደግሞ ለሚገባው ኑሮ ከምቾቶ የሚስማማ የቻድ ኤምባሲና የኮሪደር ልማቱ አዋሳኝ የሆነው ላፍቶ ፓርክ አጠገብ የሆነ ልዩ VIP block ለሽያጭ አቀረበ። የሚፈልጉትን ሁሉ በአንድ ቦታ የሚያገኙበት በ triangle ቅርጽ ዲዛይን የተደረገው ይህ ውብ መንደር ለመንፈሳዊ ማንነቶ ከፍታ እጅግ ቅርብ የሆነ መስጂድ ያለበት፣ በአንድ ወለል እስከ ስድስት ሊፍቶች የተገጠሙለት፣ ከባለ አንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤት አፓርትመንት ቤቶችን የያዘ፣ ከ common bathroom በተጨማሪ ለሳሎን እጅግ ቅርብ የሆነ ተጨማሪ powder room ያለው፣ ሙሉ ለሙሉ የከተማ እይታ እንዲኖረው ሆኖ ዲዛይን የተደረገ፣ እጅግ ውብ የ triangle ቅርጽ የያዘ፣ የቪላ ያህል privacy እንዲሰማው ከፊት ለፊቱ ምንም አይነት ሌላ አፓርትመንት የማያዩበትም ጭምር ነው።
በጣም bright የሆነ የራሱ የሆነ የዋና ገንዳ ያለው፣ private የዋና ገንዳ ያለው በጣም ቆንጆ ዲዛይን ያላቸው ቤቶች ናቸው እዚህ ላይ ያሉን ማለት ነው።
ለቤተሰቦ የደህንነትና የምቾት ምንጭ የሆኑ ከ682 ሺህ ብር ቅድመ ክፍያ ጀምሮ እስከ 30% ቅናሽ የተደረገላቸውን አፓርትመንት ቤቶች ወደ 0906 67 44 44 በመደወል አሁኑኑ በእጅዎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
አይ፣ ጥሩ ጥያቄ ነው። በእርግጥ እንደዚህ አሁን ቁርአንይ ስንል ምን ማለታችን ነው ከሚለው ነው መጀመሪያ ያለብን። በእርግጥ ቁርአንይ የሚለው ነገር ከቅርብ ጊዜ ወዲህ የመጣ ይመስለኛል፣ ወይም ዘመናዊ ነገር ነው። በተለይ ይህንን የሚያራምዱት አንድ ሁለት የታወቁ ሰዎች ናቸው በዓለም ላይ። ሁለቱም ሶሪያዊ ናቸው፣ በእኔ እውቀት ማለት ነው። የመጀመሪያው ዶክተር አሊ መንሱር ከያሊ የሚባለው መሐንዲስ፣ የምህንድስና ፕሮፌሰር ነው፣ ሶሪያዊ ነው። እንዲሁም ቀጥሎ ዶክተር ሙሐመድ ሻህሩር፣ ዶክተር ሙሐመድ ሻህሩር፣ ይሄ ነው ዋናው። እንደውም እኚህ ናቸው ዋናው። እኚህም እንደዚሁ የምህንድስና ፕሮፌሰር ናቸው። አልኪታብ ወልቁርአን የሚል መጽሐፍ አላቸው፣ ሩእየቱን ጀዲዳ የሚል። ይሄ ዋናው የቁርአንዮች Bible ነው ልንለው እንችላለን። እርግጠኛ ሆኜ የምናገረው ነገር ሶሪያዊ ናቸው ሁለቱም ብያለሁ። ልክ የ atheist ኦች ዋናው Bible God's Delusion የሚል መጽሐፍ አለ አይደለም? ልክ እንደዛው አልኪታብ ወልቁርአን ሩእየቱን ጀዲዳ የሚል በጣም በተለይ አዎ፣ አዲስ ተፍሲር ይሉታል ሰውየው።
አዲስ እይታ ማለት ነው አይደል?
እሳቸው ላይ ነው የሚመሰረቱት ብዙዎቹ። እኔ ሰዎቹ መጥፎ ናቸው፣ እንዲህ ናቸው፣ እንደዛ ናቸው ማለት አይደለም። ስለ ሁኔታው እየተናገርኩኝ ነው። ብዙዎቹ እኔ በማውቀው ኩልሁም እንደውም ማለት ይቻላል እዚህ መጽሐፍ ላይ ነው የሚመሰረቱት። አልኪታብ ወልቁርአን ሩእየቱን ጀዲዳ የሚል ምንድን ነው? ያው ሰዎቹ የሚሉት ምንድን ነው? በቃ እኛ ዋናው source ኣችን፣ ዋናውና ብቸኛው source ኣችን ቅዱስ ቁርአን ነው የሚል ነው። ቁርአን እየተባሉበት ምክንያት ለዛ ነው። እንደገና ደግሞ ቁርአንን በራሳችን መንገድ መረዳት እንችላለን በቀጥታ ብለው ነው የሚያምኑት። በዚህ ዙሪያ ነው የሚያጠነጥነው እና የእስልምና የእምነት source ብቸኛው ምንጭም ቁርአን ብቻ ነው ብለው ነው የሚያምኑት። በእርግጥ እንደ አህለል ሱና ወልጀማዓ ስናየው ማለት ነው፣ ኡማው የመጣበት የአህለል ሱና ወልጀማዓ መንገድ ይባላል አይደል? በአህለል ሱና ወልጀማዓ መንገድ ካየን የእስልምና መሰረታዊያን ምንጭ የሚባሉት በዋናነት የመጀመሪያው ቁርአን ነው። ከዛ በኋላ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት ነው፣ ሱና ነው። ከዛ በኋላ መዛሂቡል አርባ የሚባሉ አሉ፣ በዋናነት መሽሁር ታዋቂ የሆኑ ማለት ነው፣ አራቱ መዛሂቦች ናቸው። ከዛ ኢጅማዕ የሚባለው ደግሞ የኡማው ስምምነት ማለት ነው፣ አልኢጅማዕ አልሙተየቀን፣ ይሄ የአህለ ሱና ወልጀማዓ እምነት ነው ማለት ነው።
እኔንም ያው መቼም እዚህ category ውስጥ እንደምታስገባኝ ነው። ሀዲሶችንም ስንጠቅስ ነበር ከዚህ በፊት፣ ወደኋላ መለስ ብለን ማየት እንችላለን። ምንድነው አሁን እነዚህ ሰዎች ቁርአንን መረዳት እችላለሁ ነው። ልክ ነው። ማንኛውም ሰው እስካሟላ ድረስ፣ የሚያስፈልጉትን የእውቀት መሳሪያዎች እስካሟላ ድረስ የቁርአንን መረዳት ይችላል በቀጥታ። አላህም ሊከፍትለት ይችላል እኮ ፉቱሓት ወይም መገለጥ ነገሮች፣ enlightenment፣ በ enlightenment አማካኝነት ሊረዳ ይችላል። ይሄ እውነት ነው እኮ በራሱ ስናየው። ይህ እንደተጠበቀ ሆኖ ግን የ senior ኦችን ደግሞ ተሞክሮ ላይ መመስረትም ደግሞ ያስፈልጋል። ከኛ የቀደሙ ደግሞ አሉ አይደለም እንዴ?
ምስክርነት የተሰጣቸው።
አዎ፣ ከኛ በዱካ የቀደሙ። መጀመሪያ መቼም የአላህን ቃል መጀመሪያ ያዳመጠው ሰይድና ጅብሪል ናቸው። ሰይድና ጅብሪል ነው አይደል? መልአኩ ገብርኤል የምንለው እሱ ነው መጀመሪያ የአላህን ቃል ያዳመጠው አይደለም? ከዛ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር አምጥቶ ገለጸላቸው ማለት ነው አይደለም? ከዛ በኋላ በሳቸው ዙሪያ ያሉት ደግሞ ሰዎች አሉ፣ ሰሃባዎች አሉ። እነሱ አዳምጠዋል፣ ከሳቸው ተምረዋል። ባለፉት 1400 ዓመታት የተከማቹ የእውቀት ቅርሶች አሉ ማለት ነው። የ senior ኦች ተሞክሮ ማለት ነው። ወይም ተከላሚ የኛ የቀደምቶቻችን የእውቀት ውጤቶች ወይም የነሱ ዱካዎች ማለት ነው። እነዛ ላይ ተመስርተህ እነዛ ላይ ከዜሮ መጀመር የለብህማ፣ ወይም ደግሞ ከባዶ ወረቀት መጀመር የለብህም። ለምሳሌ ፊዚክስ ላጥና ብትል ምሳሌ ነው። የፊዚክስ ሳይንቲስቶች አሉ አይደለም እንዴ? ብዙ የነሱ ስራዎች ላይ ተመስርተህ ከዛ የራስህ የፈጠራ ውጤት ካለ ታክልበታለህ። ማንም የሚከለክልህ ነገር የለም። ግን እኔ የማንኛውንም ሰው ተሞክሮ መስማት አልፈልግም። የማንኛውንም ሰው እውቀት መፈተሽ አልፈልግም። ከዜሮ ነው የምጀምረው ካልክ ግን ጤናማ ላይሆን የሚሆን አመለካከት
የምትሳሳተው ሊበዛም ይችላል።
ሊበዛም ይችላል። እንደገና ማዕቁል አይደለም ማለት normal ነገር አይደለም። ለምን ከአንተ በፊት senior ኦች አሉ አይደለም እንዴ? የነሱ አሁን እኮ በህግ ደረጃም ካየነው የኢትዮጵያ ህገ መንግስት አለ አይደለም እንዴ? የኢትዮጵያ ህገ መንግስት ብቻ ነው የምከተለው ብትል ሌሎች አዋጆች አሉ። ይህንን መሰረት አድርገው የወጡ መመሪያዎች አሉ፣ ደንቦች አሉ፣ አሰራሮች አሉ። እንደገና ደግሞ ህገ መንግስቱ የሚተረጉመው አካል አለ፣ ፌዴሬሽን ምክር ቤት እንለዋለን አይደለም እንዴ? ዋናው ግን የህጎች ሁሉ የበላይ ህግ constitution ነው፣ ህገ መንግስት ነው እንላለን። ልክ ይህንን ምሳሌ ወደዚህ አምጥተን ስናየው ቁርአን ልክ ነው፣ ለእያንዳንዱ የሰው ልጅ የተላከ መልእክት ነው። ለእያንዳንዱ የሰው ልጅ ግልጽ የሆነ ፍንትው ያለ ነገር ነው። ሙቢን ነው፣ ራሱም ግልጽ ነው፣ ሌላውንም ነገር የሚገልጽ ነገር ነው። ይሁንና ግን ካንተ ቀደም ሲል የነበሩ ሰዎች ሊቃውንቶች፣ አሁን ቁርአን በሁለት አይነት መንገድ ነው መረዳት የሚቻለው። አንደኛው ቁርአን ራሱን በራሱ ይተረጉማል። ይህ ተመራጩ የትርጉም አይነት ነው። ቁርአን ራሱን በራሱ ይተረጉማል።
አንዱ አያ በሌላ አያ ማለት
አዎ ይተረጉማል። የዚህ ደግሞ ትልቁ ማን ነው? ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን በቁርአን የተረጎሙበት አለ። ደግሞ ራሳቸው ቁርአንን በቁርአን የተረጎሙበት በጣም ብዙ ሶሒህ ነገሮች አሉ፣ ሶሒህ ሐዲሶች ማለት ነው። ያ ተመራጭ ይሆናል። ከዛ በኋላ ደግሞ ቁርአን የሚተረጎመው በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው፣ ወይም በሳቸው ትርጉም ማለት ነው። ከሳቸው በላይ እንግዲህ ቁርአን የተረዳ ሊኖር ይችላል፣ ወይም የእሳቸው መረዳት መሰረት ነው የምናደርገው ማለት ነው። ስለዚህ ከዚህ አንጻር ካላየ ነው ሞክረዋል። አሁን ለምሳሌ እንደገለጽነው አይነት ዶክተር ሙሐመድ ሻህሩር የሚባሉት መጽሐፉን አይቼዋለሁ፣ አለኝ መጽሐፉን። በእርግጥ ትልቅ መጽሐፍ Fact ኦች አሉት እኮ፣ እውነታዎች እኮ አሉት።
Convincing ነው ግን ያሳምናል።
ግን ምንድን ነው ያደክመሃል። ዞሮ ዞሮ መጨረሻ ላይ እሳቸው የሆነ የተረዱት ነገር አላቸው፣ የተገለጸላቸው ነገር አላቸው። በቃ በበኩላቸው የሆነ ነገር አድርገዋል። በህይወት የሉም። አሁን በነገራችን ላይ ያሉት አሁን ዶክተር አሊ መንሱር ከያሊ ናቸው። አልሙሂም ላነሳልኝ ጥያቄ እኔ ከአህል ሱና ወልጀማዓ ማዕቀፍ የወጣው ሰው አይደለም። Personally ከጠየቀኝ ማለት ነው። እንደዛ ነው ያለው።
ስለዚህ ቁርአንይ አይደለሁም ነው።
ቁርአንይ አይደለሁም ማለት ቀደም ሲል በገለጽኩልህ መንገድ የአህል ሱና ወልጀማዓ አቂዳ የሚባለው አሁን የገለጽኩልህ ናቸው።
ቁርአን አለ፣ ሐዲሶች አሉ፣ አራቱ መዛቦች አሉ፣ ከዛ ኢጅማዕ አለ።
ከነዚህ ቅያስም ብለው የሚጨምሩበት አሉ። እነዚህ ናቸው መሰረቶቹ ይላል። ቅድም እንዳልኩ ግን ለቁርአን መረዳት የሚያስፈልጉህን መሳሪያዎች ሁሉ ይዘህ ከዛ በኋላ የራስን ምርምር ካደረክ በኋላ አላህ የሚገልጽልህ ነገር ካለ ወይም ደግሞ ተጨማሪ አላህ የሚሰጥህ ነገር ካለ ፈቢሃ ኒዕማ፣ ከዜሮ አትጀምር ነው። ገብቶሃል? ከዜሮ አትጀምር። ለምን ከዜሮ ትጀምራለህ? ብዙ የቀደሙ senior ኦች እኮ አሉ።
ለዛ ለማለት ነው።
ኸይር፣ ጀዛከላህ ኸይር። ስለዚህ ከእንደዚህ አይነት ሀሳቦችም ሰዎች ጥንቃቄ ማድረግ መቻል አለባቸው አይደል? አንዳንዴ በጣም ግር ብለው እንደዚህ አይነት ሀሳቦች ሲመጡ sometimes logical ሊመስሉ ምናምን ይችላሉ፣ ግን ማሰብና በተለይ ከፍ ያሉ ዑለማዎችን የእነሱን ሀሳብ ማድመጥም ደግሞ የሚገባ ይመስለኛል። So ወደ ቁርአን ፈዋሽነት እንመለስ ኡስታዝና። So ቁርአን ፈዋሽ ነው ብለናል። በጣም ብዙ ሰዎችም በተለያዩ ሀገራት በተለያዩ የፌስቡክ፣ የዋትሳፕ፣ የቴሌግራም group ኦች ላይም ቀደም ሲል ደግሞ እኛም ሀገር እንዲሁ በአንተ በኩል በደንብ እንትናቸውን ተከታትለው የተሰጣቸውን የቤት ስራ ወስደው የሰሩ የሞከሩ ሰዎችም ደግሞ እንደዚሁ ፈዋሽነቱ ላይ ምንም ጥያቄ የለውም ሆነልን ተሳካልን ሲሉም እንደዚሁ አድምጠናልና ግን አሁን አንድ ነገር ባውቅ በጣም ደስ ይለኛል። የመጀመሪያው አንድ ሰው አሁን ቁርአን እኮ እንቀራለን፣ ለምሳሌ በዕለት ተዕለት ውስጥ ሰላት እንሰግዳለን አይደለ?
እንቀራለን
እንቀራለን ስልህ አሁን dose ኡን በኋላ ትነግረናለህ በደንብ ለመፈወስ የሆነ ያህል dose ይኖረዋል አይደል? አንዳንዴ ከ dose ኡ በታች የተወሰደ መድኃኒት እኮ እንትኑ ቢኖርም ላይፈውስ ይችላል። Dose ኡ ምን ያህል ነው የሚለውን እንድትነግረን እፈልጋለሁ። ከዛ ውጭ ግን አሁን ለምሳሌ በቀን ሰላት ስንቆም እኮ ቁርአን ነው አይደል የምንቀራው? የሆነ ነገር ስንልም ቁርአን ነው የምንቀራው። እና ግን አንድ ሰው ቁርአን ጋር ለመኗኗር ተኗኗረ፣ ከቁርአን ጋር ነው የሚኗኗረው ወይ እኔ ቁርአን ጋር መኗኗር ጀምሬያለሁ የሚለው ለማለት የህይወት cycle ኡ ከዕለት ተዕለት ጉዞ እንቅስቃሴ ውስጥ ምን ያህሉን ሰዓት ለቁርአን ሲሰጥ ነው? እንዴት ባለ መልኩ ሲንቀሳቀስ ነው? አንዳንዶች እንዲህ እንዳይረዱት ስጋት ስላለኝ ነው። በቃ ሱቅም አይሄድም፣ ስራም አይሰራም፣ the whole 24 hour ኡ ቁርአን የሆነ ሰው፣ በቃ ሰዎችም አያናግር፣ ስልክ ቢደወልለትም እኔ ቁርአን ጋር የተኗኗርኩ ነው ብሎ ቁርአን የሚቀራ አይነት ሰው ነው የሚጠበቀው ወይስ እንዴት ያለ schedule ነው የሚያስፈልገን የሚለውን በደንብ ብናወራበት ደስ ይለኛል።
አሁንም እዚህ ጋር ደግመን መናገር ያለብን ነገር ቁርአን ሻሚል ነገር ነው ብለናል። ሻሚል ማለት ምንድን ነው? ምሉእ በኩለኤ የሆነ የህይወት መመሪያ ነው። Politics ም አለው፣ ማህበራዊ ህይወትም አለው፣ ስነልቦናም አለው። ሻሚል ነው ብለናል አይደለም? እኛ ግን አሁን በዚህ ፖድካስት ላይ ከእስማኤል ተክሌ ጋር እያወራን ያለ ነው ስለ ሺፋን በሚመለከት ነው። በዚህ specific አጀንዳ ነው የምናወራው አይደለም እንዴ? ይሄ ግንዛቤ ውስጥ
ግን ኡስታዝ አንድ ቃል ብትገባኝ ደግሞ ደስ ይለኛል። አሁን ስለ ሺፋ ካወራን financial ችግር ደግሞ አለብን አይደል? Stress እኮ አለብን፣ ሁላችንም ጋር እኮ አለ የሚነካካን፣ የቤት ኪራይ ሲደርስ የሚያስኮርፈን የሆነ መንፈስ እኮ አለ አይደለ? እሱን ደግሞ የምንወጋበት አንድ ፕሮግራም ደግሞ
ይወጋል።
ኢንሻአላህ።
ኢንሻአላህ ተዓላ።
መርሐባ።
ይህን ጥያቄ ለመመለስ እንንደርደር። የምንንደረደረው ምንድነው? አሁንም እዚሁ ጋር ይህን ፕሮግራም የሚከታተሉ የተከበሩ ተመልካቾቻችን መገንዘብ ያለባቸው ነገር ሕክምና ራሱ ማለት ምን ማለት ነው? አሁን ለምሳሌ ቁርአን ፈዋሽ ነው ስንል አንዳንድ ሰው ምን ተገንዝቧል? ቅድም እንዳልኩ ካጋጠሙኝ ሰዎች ማለት ነው፣ ሕክምና ማለት ቁርአን ብቻ ነው የሚል ነገር ተገንዝበዋል። እንደዛ አይደለም እያልን ያለ ነው። ሕክምና በመሰረቱ ሶስት አይነት ነው። የሳይንሳዊ ሕክምና አለ አይደል? እንደ medicine አለ። ሳይንስ በሳይንስ ረገድ የተለያዩ የሕክምና አሁን እዚህ ጋር እኛም እኮ እኔም ጭምር እዚህ ጋር አሁን የሕክምና ባለሙያ አይደለሁም እኮ ስለ ቁርአን ፈዋሽነት ባወራ ማለት ነው። አሁን ሶስት አይነት ሕክምና ነው ያለው። የሳይንሱ ሕክምና አለ፣ ባህላዊ ሕክምና አለ አይደለም እንዴ? Medicinal herbal የሚባሉ አሉ አይደለም እንዴ? የባህል ሕክምና የሚባል አለ አይደለም? ስራ ስር ተበጥሶ በአሪቲ በሰሪቲ በጤና አዳም የሚደረገው ሕክምና ማለት ነው። ይሄ ሁለተኛው አይነት ሕክምና ነው። አሁን ሶስተኛው አይነት ሕክምና እኛ የምናወራው ስለ ቁርአን አይነት ስለ ቁርአን ሕክምና በቁርአን ስለመታከም ነው። እነዚህ አሁን ሶስቱ ራሳቸውን የቻሉ አምባዎች ናቸው። ምን ማለት ነው? አንደኛው የሌላኛው ሚና አይተካም፣ ተክቶ አይጫወትም ማለት ነው። ቁርአን የሳይንሱን ሕክምና ሚና አይተካም። ሳይንሱ ደግሞ የቁርአን የሕክምና ሚና አይተካም። ሶስቱም የየራሳቸው ራሳቸውን የቻሉ አምባዎች ናቸው ማለት ነው። አንዱ የሌላኛው ሚና አይተክቶ አይጫወትም። ይሄን በደንብ አድርገን መገንዘብ አለብን። ሁለተኛ ደግሞ ስለ የቁርአን ሕክምናም ደግሞ ስናወራ አሁን እዚህ ጋር እያወራን ያለ ነው ምንድን ነው ከተባለ በቁርአን በኩልም ሁለት አይነት የሕክምና ዘዴዎች አሉ። የመጀመሪያውና የተለመደው የሩቃ ቤት ሕክምና የሚባል አለ አይደለም እንዴ? በግሌ እኔ ማላምንበት ነው።
በ speaker ተከፍቶ ማለት ነው።
ብቻ ሩቃ ቤት የሚባል አለ አይደለም? ጅን እናወጣለን ምናምን እያሉ ሕክምና የሚሰሩ ሰዎች አሉ። እንደዚህ አይነት እኔ አላምንበትም። በግሌ የማላምንበት ከዲሲፕሊን አንጻር ነው። በዚህ ሙያ የተሰማሩ ብዙ ሰዎች የስነ ምግባር ችግር አለባቸው። በግሌ የተገነዘብኩት ሁሉም ሳይሆን ብዙሃኑ።
እሱ ቢወገድ ግን ልክ ነው። የስነ ምግባር ችግሩ ቢወገድ።
እሱ ወደፊት እንነጋገርበታለን። ከዚህ አንጻር ነው የማልቀበለው ነው። አሁን የመጀመሪያው በሩቃ ነው። ሁለተኛው the teach yourself እንደሚባለው ራስን በራስ ስለማከም፣ ከቁርአን ጋር ራስህ በራስህ ከቁርአን ጋር በምታደርገው መስተጋበር የሚደረገው የሕክምና ይዘው ስለ እሱ ነው አሁን እኛ እያወራን ያለ ነው።
ሶስተኛ ወገን ሳይኖር።
فهمت كلامي? አዎ፣ አንድ ሰው ከቁርአን ጋር በሚያደርገው የዕለት ተዕለት ግንኙነት እንዴት ነው የሚታከመው የሚለው ነው። ስለዚህ ወደዚህ ነው አይደል የምንገባው?
ወደዚህ ነው completely።
ዋናው መሰረታዊ ጥያቄ ምንድን ነው? ድገም እስቲ።
እንዴት ባለ መልኩ life ኣችን፣ ህይወታችን ዲዛይን ቢደረግ ነው ይህንን achieve ማድረግ የምንችለው? ያ ማለት በቀን ቢያንስ ምን ያህል ይጠበቅብናል? Relationship ኣችን እንዴት መሆን አለበት ነው ከቁርአን ጋር።
መርሐባ። ምን መሰለህ ኢስማኤል፣ በነገራችን ላይ ከቁርአን ጋር ቁርኝት መፍጠር ወይም ከቁርአን ጋር ጠንካራ የሆነ መስተጋብር ማድረግ፣ ቁርአን ለሰው ልጆች በሙሉ የተላከ መልእክት ነው ብለናል። ግን በተለይ ከቁርአን ጋር የተለየ ግንኙነት መፍጠር ግን በጣም ትልቅ የሆነ፣ በጣም የገዘፈ ጸጋ በመሆኑ ከአላህ የሚሰጥ ነገር ነው። Specially ማለት ነው። በተለየ ሁኔታ የሚሰጥ ነገር ነው። ብታምንም ባታምንም ማለት ነው። እዚህ ላይ እስቲ ምን ይላል አላህ ሱብሓነሁ ወተዓላ ራሱ ምን ይላል መሰለህ? بعد أعوذ بالله من الشيطان ሱረቱል በቀራ ላይ ነው፣ 105ኛው ላይ ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم ይላል። የመጽሐፍቱ ሰዎች ነው የሚለው፣ የቀደመው መጽሐፍት ሰዎች ሊቃውንት ማለት ነው። እንዲሁም ደግሞ ሌሎች ጣዖታውያን أن ينزل عليكم من خير من ربكم፣ ከጌታችሁ ዘንድ መልካም ነገር ለእናንተ ዘንድ እንዲወርድ አይወዱም አለ፣ አይፈልጉም አለ። ለምን? የቀደመው ፈሪሳውያን የሚባሉት ሰዎች የሆነ አይነት ልክ እንደ royal family ወይ ከእስራኤል ዘር ነገድ ወይም ከኢስሐቅ ዘር ነው የመጨረሻው ነቢይ የሚነሳው ወይም መጽሐፍ የሚሰጠው ብለው ያምኑ ነበር። እና ወደዚህ ወደ እናንተ ወደ እስማኤል ልጆች መምጣቱን አይወዱትም አለ። ግን አላህ ምን አለ?
ይገባናል ብለው ስለሚያምኑ፣ ይገባናል፣ ለእኛ ነው የሚገባው።
አዎ፣ ego ነዋ። አላህ ግን ለፈለገው ነው። ከዛ ግን አላህ ምን አለ ቀጥሎ? እሱ ላይ ነው ማስመር የፈለግኩት። والله يختص برحمته من يشاء والله ذو الفضل العظيم አለ። አላህ برحمته ማለት በቁርአን ማለት ነው። ቁርአን ራህማ ነው። يختص برحمته من يشاء፣ ላሻው ሰው specially ይሰጠዋል ይህንን ጸጋ ማለት ነው። ምክንያቱም ከተባለ والله ذو الفضل العظيم፣ አላህ የታላቅ ችሮታ ባለቤት ነው ማለት ነው የቁርአኑ አገላለጽ። ምን ማለት ነው? አሁን እዚህ ጋር ስጦታ ነው ልልህ ፈልጌ ነው። እንደ አጠቃላይ ለሰው ልጆች በሙሉ የተላከ መልእክት ነው ብያለሁ። በልዩ ሁኔታ ግን ይህ ጸጋ የሚሰጣቸው ሰዎች አሉ ነው። አላህ ከነሱ ያድርገን።
አሚን።
ለማለት የፈለኩት ምንድን ነው? አላህ የሚሰጠው ጸጋ ነው። አንተ እዚህ ጋር እንደው ዘና ብለህ ምናምን ስለፈለግከው የምታገኘው ነገር አይደለም። ትልቅ ጸጋ ነዋ እንዴ! በጣም እኮ ትልቅ ጸጋ ነው። ሌላም ቦታ ላይ ምን ያህል መሰለህ? ሱረቱ እዚሁ አልበቀራ ላይ ልክ ነው። يؤتي الحكمة من يشاء እናውቀዋለን አይደል? ቁርአን يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب ይላል። አላህ ላሻው ሰው ጥበብን ይሰጠዋል አለ። ይህ ጥበብ ተሰጠው ማለት አንድ ሰው አለ وقد أوتي خيرا ብዙ መልካም ነገር ተሰጠው ማለት ነው አለ። አሁን እንደነ ኢብኑ አባስ አይነት ደሓክ ምናምን የሚባሉ ሰዎች ሕክማ ምንድን ነው ብለው ሕክማ ቁርአን ነው ይላሉ። በልዩ ጸጋ ነው የሚሰጥህ ለማለት ፈልጌ ነው። ገብቶሃል? መጀመሪያ ይህንን ማወቅ አለብህ።
ሽልማት ነው።
ሽልማት ነው። ይሄ የምልበት ምክንያት ምን መሰለህ? መቼም የሰው ልጆች ብዙ ናቸው አይደለም እንዴ? አንዳንዶቹን አላህ ሱብሓነሁ ወተዓላ በራሱ ጸጋው ማለት ነው በራሱ ጥበብ የዘላለም ሕይወት እንዲያገኙ መርጧቸዋል። ፈውዙል ዐዚም ወይም በዝንተ ዓለም ገነት ውስጥ ከነቢያት፣ ከሷሊሆች፣ ከሰማዕታት ጋር አንድ ላይ ሆነው አላህን የማየት ጸጋ እንዲያገኙ ሰዎችን መርጧል። አይደለም እንዴ? እኔ ብፈልግ ኖሮ ይላል ሁሉንም ሰው እንደዛ አደርግ ነበር ይላል። ግን አልፈለግኩም። እኔ የተወሰኑትን ደግሞ የዘላለም ሞት ነው የሚባለው ወይም የዘላለም ገሃነም እንዲገቡ አደርጋለሁ ብሏል። እንግዲህ የአላህ ምርጫ ነው።
ልክ እንደዚሁ የሆነ ሰው ከቁርአን ጋር የሚኖረውን ልዩ ግንኙነት ሊያገኝ የሚችለው በአላህ ጸጋ አማካኝነት ነው ለማለት ነው። የመጀመሪያው ይህንን ማወቅ ያለብን ነገር። ከዛ ውጪ ምን ያሉ መሰለህ፣ ታላቁ ኢማም አልኢማም ኢብኑል ቀይም በጣም ታዋቂ ናቸው። በሰባተኛው ክፍለ ዘመን በ700ኛው ክፍለ 700 ምናምን አካባቢ የነበሩ ታላቅ አሊም ናቸው። እሳቸው ምን ያሉ መሰለህ፣ ሚፍታሁ ዳሩ ሰዓዳ የሚባለው መጽሐፍ ላይ፣ በነገራችን ላይ በጣም ተጽዕኖ ከፈጠሩብኝ ታላላቅ ሰዎች ውስጥ ቀደምቶቹ ማለት ነው አንደኛው ኢብኑል ቀይም ናቸው በእኔ ውስጥ ማለት ነው። ምን ይላሉ መሰለህ፣ ሚፍታሁ ዳሩ ሰዓዳ በሚባለው መጽሐፋቸው ላይ لو علم الناس ما في قراءة القرآن بالتدبر لاشتغلوا بها عن كل ما سواها ይላሉ። በነገራችን ላይ እኚህ ሰውዬ ቁርአንን የተረዱበት መንገድ በጣም የሚገርም ነው። የቋንቋ ችሎታቸውን በጣም ልዩ ነው። እንግዲህ እኚህ ሰው በጣም ትልቅ ምሁር ናቸው። ትልቅ ታላቅ ሊቅ ናቸው። የቁርአን ጋር ብዙ ዓመታት የኖሩ ሰው ናቸው። እሳቸው ናቸው ይህንን summary የሚነግሩን። እንደው ሰዎች ይላሉ لو علم الناس ما في قراءة القرآن بالتدبر፣ ቁርአንን በተመስጦ በመቅራት የሚገኘውን ነገር፣ የሚገኘውን ጸጋ፣ የሚገኘውን impact ሰዎች ቢያውቁ ኖሮ ይላሉ لاشتغلوا بها عن كل ما سواها፣ ሌሎች ነገሮችን በሙሉ እርግፍ አድርገው ትተው ቢያውቁ ኖሮ ነው ወይም ጸጋው ቢሰጣቸው ኖሮ እርግፍ አድርገው ትተው እንደው እዚህ ላይ በቃ ትኩረት ያደርጉ ነበር ያሉ። እንደዚህ አይነት ተመሳሳይ ማዕት የሚሉ ዑለማዎች አሉ፣ በጣም ብዙ፣ ብዙዎቹ ሙፈሲሮችን ጨምሮ ማለት ነው። እና ቅድም ስታነሳ ምንድን ነው ያው እንቀራለን በየጊዜው፣ ሰላት ውስጥም እንቀራለን፣ በረመዳንም እንቀራለን የሚል ነገር አንስተሃል አይደለም? ምንድን ነው ልዩ የሚያደርገው ነው አባባሉ። በልዩ ሁኔታ መኗኗር የሚባል ነገር አለ። ከቁርአን ጋር በልዩ ሁኔታ መኗኗር ምን ማለት ነው? አሁን እየተነጋገርን ያለ ነው ከምናደርጋቸው ዋና ዋና ነገሮች በተጨማሪ እንደማለት ነው። ምሳሌ አሁን ሰላት እንሰግዳለን አይደለም? ረመዳን እንጾማለን፣ ሐጅም እናደርጋለን፣ በአላህ ጸጋ ዘካም እናወጣለን፣ ዋጅባት ነገሮችን እናደርጋለን፣ የተከለከሉ ደግሞ ሙሐረማት ነገሮችንም እንቆጠባለን። ከዚህ በተጨማሪ ማለት ነው አሁን ነዋፊል ነው አሁን እያወራን ያለ ነው እዚህ ጋር ተጨማሪ ነገር ማለት ነው። ከቁርአን ጋር በተለየ ሁኔታ መኗኗር አለበት አንድ ሰው ከሌላው በተለየ ሁኔታ በተለየ አግባብ ማለት ነው። ምን ማለት ነው ይሄ ወደሚለው ነው አይደል? አሁን የተፈለገው የተለያዩ አይነት ዘዴዎች አሉት። የተለያዩ አይነት ዘዴዎች አሉት። በነገራችን ላይ ቁርአን ብዙ እንትን ነው ብለናል። የመጀመሪያው አንድ ሰው ከቁርአን ጋር በመኗኗሩ ረገድ ሰባት ነገሮችን ነው ማድረግ ያለበት ዋናነት።
እሺ፣ አንድ ሰው ሰባት ነገሮችን ሲያደርግ ቁርአን ጋር መኗኗር ይችላል ወይም እየተኗኗረ ነው ማለት ይቻላል።
በቁርአን ጋር ለመኗኗር ወይም የቁርአን ዓላማዎች ከቁርአን ዓላማዎች አንጻር ሰባት ነገሮች ነው ከኛ የሚጠበቁት ከሰው ልጆች በአጠቃላይ ሰባት ነገሮች። እኛ የምናወራው ግን አንዱ specific ጉዳይ ላይ ነው፣ ቲላወተል ቁርአን ላይ ጉዳይ ላይ ነው የምናወራው። ለምሳሌ ሰባት ያልኳቸው ምንድን ነው? የመጀመሪያው መሰለህ እዚህ ጋር ማስታወሻ ይዣለሁ። ከቁርአን ጋር ግንኙነት ስናደርግ የመጀመሪያው ቁርአንን ያው ማወቅ ነው። ደረጃውን ማወቅ፣ የቁርአንን ደረጃ ማለት ነው፣ የቁርአን ቀድር። ሁለተኛው ደግሞ የቁርአንን ዓላማዎች ማወቅ ያስፈልጋል፣ መቃሲዱል ቁርአን። ሶስተኛው ደግሞ ቁርአን የሚያነሳቸው ርዕሰ ጉዳዮች አሉ፣ መሐዊር ምንላቸው፣ እነዚህን ማወቅ ያስፈልጋል። በአራተኛ ደረጃ ደግሞ መሐፈዝ፣ ማዳመጥና ቲላዋ ነው። እዚህ ጋር ነው እኛ የምንነጋገረው። በአምስተኛ ደረጃ ደግሞ መገንዘብ ያስፈልጋል፣ ቁርአንን understand ማድረግ ያስፈልጋል። በስድስተኛ ደረጃ ደግሞ እነዚህ ነገሮች በሙሉ ካገኘ በኋላ paradigm shift ማስገኘት አለብህ በራስህ ህይወት ውስጥ ማለት ነው። በሰባተኛ ደረጃ ደግሞ ዳዕዋ ማድረግ አለብህ። እነዚህ ሰባት ነገሮች መሟላት አለባቸው። ሰዎች ቁርአንን አስመልክቶ ያሉባቸው ዋጂባት ነገሮች እነዚህ ናቸው። እኛ ግን አሁን ለማውራት የፈለግነው ምኑን ነው? ቲላዋውን ነው። አራተኛ ላይ ያስቀምጥ ነው። ሒፍዝ አለ፣ ሰማዕ አለ፣ ከዛ ቲላዋ አለ። አሁን እኛ ስለ ቲላዋ ነው ለመነጋገር የፈለግነው። ምክንያቱም ከቲላወተል ቁርአን ወይም ቁርአንን በዜማ በማንበብ ከሚገኘው ጸጋ አንጻር ነው አሁን እዚህ ጋር ንግግር ለማድረግ የፈለግነው። ከዚህ አንጻር ነው፣ ከዚህ ጉዳይ አንጻር ነው። ስለ ተፍሲር አይደለም እያወራን ያለ ነው። ስለ ቁርአን ዳዕዋ አይደለም እየተነጋገርን ያለ ነው። እንዴት ነው ቁርአን በቁርአን አማካኝነት paradigm shift ወይም ሁለንተናዊ ህይወታችን እንዴት ነው የሚለወጠው? አስተሳሰባችን፣ ርዕዮተ ዓለማችን፣ doctrine ኣችን እንዴት ነው? ስለ እሱ ሳይሆን እያወራን ያለ ነው እኛ አንዲቷን part ነው። ከቲላወተል ቁርአን አንጻር ስለሚገኘው ጸጋ ነው እያወራን ያለ ነው።
ከሱም ውስጥ ፈውስን።
አዎ፣ ፈውስ ፈውስ ስንል በሁለንተናዊ ስሙ ነው። በሁለንተናዊ ስሙ ምን ማለት ነው? በሁለንተናዊ ስያሜው ማለት ነው። ከምንድን ነው የምንፈወሰው? ለምሳሌ ምን ይላል አላህ ሱብሓነሁ ወተዓላ ከቁርአን ሚናዎች ውስጥ አንዱ ይላል ከጨለማዎች ወደ ብርሃን ማውጣት ነው ይላል። አይደለም? ብዙ ቦታ ይላል ሚነ ዙሉማቲ ኢለ ኑር። ይሄም እኮ ፈውስ ነው በነገራችን ላይ። ምን ማለት ነው ከጨለማዎች ወደ ብርሃን መውጣት ማለት የሚለውንም ነገር ራሱ ለማወቅ ከጨለማዎች ወደ ብርሃን ስትወጣ ነው የምታውቀው። ፈሂምተ ከላሚ? የተለያዩ ጨለማዎች ውስጥ እንደነበርክ የምታውቀው ከዚህ ጨለማ ወጥተህ ብርሃን ስታገኝ ነው። አንድ ሰው ከሞተበት ተነስቶ ህያው ካልሆነ በስተቀር መሞቱን ሊያውቅ ይችላል? አያውቅም። ሊያውቅ የሚችልበት መንገድ የለም። أومن كان ميتا فأحييناه وجعلنا له نورا يمشي به في الناس ይላል አይደል? አንድ ቦታ ላይ እንደው ሙት የነበረን ሰውዬ أومن كان ميتا فأحييناه ህያው ያደረግነው وجعلنا له نورا ብርሃን ያደረግንለት ሰውዬ አንድ ነው ወይ ይላል። ጨለማ ውስጥ ያለውና ኑር ውስጥ ያለው ሰውዬ። ፈውስ ስንል በሁለንተናዊ መልኩ ለማለት ያህል ነው። አዎ። ስለዚህ እንቀጥል።
እንቀጥል እንቀጥል።
አዎ። አሁን ወደ ምን እንግባ መሰለ? እንዴት ነው አንድ ሰው ከቁርአን ጋር በመኗኗሩ ረገድ ፈውስ ሊያገኝ የሚችለው፣ ህይወቱ ሊቀየር የሚችለው በምን መልኩ ነው የሚለውን ጥያቄ ለመመለስ ስንነሳ እዚህ ቦታ ላይ ቅድም እንዳልነው ተመልካቾቻችን ግልጽ እንዲሆን የምፈልገው ነገር አሁን እዚህ ጋር እኛ እንትን ጠሪቃ እየሰጠን አይደለም። ማለት ምንድን ነው? ሙልዚም የሆነ ነገር እየሰጠን ሳይሆን በቃ ይሄ ብቻ ነው እውነታው እያልን ሳይሆን ከተለያዩ ሰዎች ተሞክሮ ተነስተን ከግል ተሞክሮም ጭምር ተነስተን ለማካፈል ያህል ነው። ገብቶሃል? እዚህ ቦታ ላይ የሆነ መንሃጅ እያሰመርን ወይም ደግሞ የሆነ አይነት ጠሪቃ እየሰጠን ወይም የሆነ አይነት ርዕዮተ ዓለም እያስቀመጥን አይደለም። ተጅሪባ ነው። ማን ነው ቢንባዝም ከዚህ በፊት ብለዋሉ። እንትን የሚባለው ነገር የአዝካር ህይወት፣ የቲላወተል ቁርአን ህይወት፣ የዱዓ ህይወት የሚባለው ነገር ተጅሪባ ነው ብለዋሉ። ተሞክሮ ነው የሰውየው። ገብቶሃል?
የሰራለትን ይነግርሃል።
አዎ፣ ሰውየው ሲሞክረው ወይም በተግባር ሲኖረው የሚያገኘው ነገር አለ። ፈሂምተ ከላሚ? ሰይድና ዘከርያ ልጅ ነው ያገኙት አይደለም እንዴ? በእርጅና እድሜያቸው። ሰይድና ደግሞ ዩኑስ ምንድን ነው ያገኙት? ከሻርክ መውጣትን ነው ያገኙት እኮ አይደለም እንዴ? የመሳሰለው ሰዎች እንደየሁኔታው የሚያገኙት ነገር አለ ማለት ነው። ስለዚህ አሁን አንዲት ወጥ ነገር እየሰጠን አይደለም እዚህ ቦታ ላይ። ከዚህ አንጻር ስንነጋገር አንድ ሰው አሁን ከቁርአን ጋር መኗኗር ሲባል የህይወት ዘመን ስንቅ ነው። አሁን እኔ ከቁርአን ጋር መኗኗር እጀምራለሁ ስል ከዚህ እድሜ በኋላ በህይወት ዘመኔ ስለምተገብረው ነገር ነው አሁን እዚህ ጋር እየተናገርኩ ያለሁት። የህይወት ዘመን ፕሮጀክት ነው ማለት ነው። Lifetime project ነው የሚባለው። በቃ የህይወት ዘመን ፕሮጀክት ነው አሁን
እንጂ seasonal ነገር አይደለም። የሆነ ሰሞን ወይ ረመዳን ሲመጣ ወይ ምናምን
አይደለም። የህይወት ዘመን ተሞክሮ ማለት የህይወት ዘመን ስንቅ ነው እዚህ ጋር እየተነጋገርን ያለው ነገር ግን በልምምድ የሚጀመር ነው። በልምምድ በህይወት ዘመን ይዘህ የምትሻገረው ግን በተወሰነ ወቅት ላይ የምትለማመደው ነገር ነው። እዚህ ጋር ገብቶሃል። የመጀመሪያው መስፈርት እዚህ ጋር ማሟላት ያለብን ተኸሊ ነው። ተኸሊ ማለት ኸልዋ ያስፈልጋል፣ ወይም ደግሞ self blocked ነው የምንለው። ኸልዋ ማለት ምን ማለት ነው? ለአንድ ለተወሰነ ጊዜ ያክል፣ ለተወሰነ የጊዜ ገደብ ያክል ገለል ብሎ ከአላህ ጋር መኗኗር ማለት ነው። ወይም ወደ አላህ ራስን መስጠት ማለት ነው። በዚህ ዘመን ይቻላል ወይ አይቻልም ወይ እሱንም እንነጋገረዋለን። ግን የመጀመሪያው ኸልዋ ያስፈልጋል። በነገራችን ላይ ኸልዋ ያላደረገ ነብይ ወይም ደግሞ በኸልዋ ህይወት ያላለፈ ትልቅ ሰው አይገኝም በዚህ ዓለም ላይ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጨምሮ ማለት ነው። እሳቸው እኮ ከጅብሪል ጋር ከመገናኘታቸው በፊት ለብዙ ጊዜ ገለል ብለው ሂራ ዋሻ ውስጥ ቆይተዋል። አይደለም እንዴ? ከሪሳላም በኋላ እንደዚሁ ቆይተዋል። በኋላ ወደ አመራርነት ሲመጡ ነው ሙሉ ለሙሉ ከኸልዋ የወጡት እንጂ ተኸሊ ያስፈልጋል። የመጀመሪያው ነብያችንን ብትወስድ፣ ሰይድና ሙሳን ብትወስድ 40 ቀን እኮ ሄደዋሉ አይደለም እንዴ? እንዲሁም ደግሞ ሰይድና ዒሳ እሳቸው በእኛ literature ባይኖርም በአህለል ኪታቦች ዘንድ ደግሞ 40 ቀን 40 ቀን 40 ሌሊት በጾም በጸሎት አሳልፈዋል ይላሉ። ገዛሊ ስንት ጊዜ ነው ኸልዋ ያደረጉት? ኢማሙል ገዛሊ 11 ዓመት እኮ ነው። 11 ዓመት ነው፣ 12 ዓመት፣ 11 12 ዓመት enlightenment ለማግኘት ተገልለዋል። ታምናለህ?
የኢሕያ ዑሉሙዲን ባለቤት ማለት ነው። ስለዚህ የመጀመሪያው መስፈርት ኸልዋ ነው ብያለሁ። ግን ምንድን ነው አሁን እንደኛ አይነቱ ሰው ግን ለ40 ቀን፣ ለ70 ቀን፣ ለ60 ቀን ኸልዋ ማድረግ ይችላሉ ከተባለ እጠራጠራለሁ። ስለዚህ ምን ይሁን ከተባለ Maybe ላይመቸው ይችላል።
በዛ ወጥቶ ነው የሚቀረው ወይ?
ግን ምንድን ነው ማድረግ ያለብን እኛ? የሆኑ ተግባራትን በምናከናውንበት ሰዓት ግን ቢያንስ በዛ specific ሰዓት መገለል መቻል አለብን። ምሳሌ 2 ሰዓት ሊሆን ይችላል። 2 ሰዓት ለምሳሌ ስልክ መዝጋት፣ በዛ ሰዓት ኢንተርኔት አለማየት፣ ስልክ አለመመለስ የመሳሰለው ራሳችን መገደብ አለብን። ያ ካልሆነ አይሳካልንም። ድንገር ማለት ምን ማለት ነው? አሁንም እዚህ ጋር አስረግጬ የምናገረው ነገር ኢልዛም እያደረግን አይደለም። እዚህ ጋር እንደዚህ መሆን አለበት፣ ከዚህ ብቻ ውጭ መንገድ የለም እያልን ሳይሆን ተሞክሮ እያቀረብን ነው። አሁን እነዚህ ተሞክሮ ምሳሌ ከሁለት ሰዎች አግኝቻለሁ በዚህ በዘመናችን። የመጀመሪያው አምር ካሊድ ነው። አምር ካሊድ ታውቀው ይሆናል አይደለም? እዚህ ጋር ፎቶን ብታሳየው ደስ ይለኛል። እንዲሁም ደግሞ ወንድሜ አህመድ አልሹቀይሪ ባሉ እነዚህ አሁን ሁለት ትላልቅ ዱዓቶች ናቸው። እነዚህ ሁለት ሰዎች የራሳቸው የኸልዋ ተሞክሮ አላቸው። አህመድ አልሹቀይሪ ሰላማዊ ውቅያኖስ ላይ የሆነ ደሴት አለ አለ። እዛ 40 ቀን ነው የቆየው። አህመድ አልሹቀይሪን አታውቀውም? ታውቀዋለህ። በጣም ታዋቂ የሳውዲ ዳኢ ነው። አምር ካሊድ ደግሞ በጣም popular እና ታይም መጽሔት ራሱ ከተጽዕኖ ፈጣሪዎች ውስጥ ብሎ ያወጣው ትልቅ ዳኢ ነው አይደለም እንዴ? እነዚህ ሰዎች በአንድ ወቅት ላይ ተኸሊ ነበራቸው። ማለት ነጠል ብለው አሁን ይሄ እንትና የሚባለው ሙስጠፋ ማን ነው አህመድ አልሹቀይሪ የሚባለው የሱዲ ተወላጅ ነው። ይህን ሰውዬማ ማወቅ አለብን። ከዛ ኸልዋ ወጥቶ የጻፈው መጽሐፍ አለ አርበዑን የሚል፣ አልአርበዑን፣ በ40 ዓመት ዕድሜው ነው እዛ ሄደው። እንዲሁም ደግሞ አምር ካሊድም ደግሞ እንደዚሁ ከዚህ ኸልዋ ተሞክሮ የጻፈው ሀያቱ ዛኪሪን እና መናዚል ሩህ የሚል መጽሐፍ አለው። እኔ አምር ካሊድ ከዚህ ከኸልዋ በኋላ የተለያየው ሰው ነኝ ይላል። ከኸልዋ በፊትና ከኸልዋ በኋላ ነው የሚለው አምር ካሊድ። እነዚህ ሁለት ሰዎች ተሞክሮቻቸውን አካፍለውናል በእነዚህ ነገሮች ላይ። እንደውም አህመድ አልሹቀይሪ የሚለው እንደውም ምንድን ነው፣ በቃ ከማንም ጋር ሳልገናኝ እስቲ ቁጭ ብዬ ከራሴ ጋር ልገማገብ፣ ከአላህ ጋር እንደው በቃ ግብ ግብ ልፍጠር ብዬ የት ሄድኩኝ አለ፣ ሰላማዊ ውቅያኖስ የሆነች ደሴት ነገር አለች። እዛ ላይ ቤት የሚከራያል። እዛ ሄድኩኝ አለ። ስልኬን እንዳለ አይፎኔን አስቀምጬ ትንሽዬ ስልክ በቆሎ ነው የሚባለው እንደዚ አይነት ስልክ ይዤ ሄድኩኝ አለ። ለባለቤቴና ለድርጅቴ ስራ አስኪያጅ ብቻ ነው ቁጥሬን የሰጠሁት። ለእነሱም አስቸኳይ ጊዜ አስቸኳይ ነገር ከሌለ እንዳትደውሉልኝ ብያቸው ሄድኩኝ አለ። እና እዛ 40 ቀን ሙሉ ጾም ያለዋል። 40 ቀን ሙሉ ጾም። በነገራችን ላይ ኸልዋ ሲባል አሁን የቀደሙ ዘመን ሰዎች ተሞክሮ አሏቸው። ጾም እንደ ትልቅ መስፈርት ነው የሚያስቀምጡት። ያውም ጾም ሲባል አሁን በተለይ በቀደመው ዘመን በኸልዋ ህይወት የሚያሳልፉ ሰዎች በቀን ሁለቴ ነው የሚመገቡት። እሱም አንድ ቴምር ፍሬና አንድ ኩባያ ውሃ ነው። በጣም ትልቅ የመንፈስ ብልጽግና ላይ ያደርሳል። በነገራችን ላይ ጾም ከኸልዋ ጋር የነፍስ ብልጽግና ላይ ማለት ነው። ስለዚህ አሁን የመጀመሪያው ኸልዋ ነው ብያለሁ አይደለም? ተኸሊ ያስፈልጋል። ግን ቅድም እንዳልኩ አሁን እንደኔና እንዳንተ አይነት የከተማ ነዋሪ ለሆነ ሰው ይሄ ነገር ላያመች ይችላል አይደለም እንዴ? ካመቸ ፈቢሃ ኒዕማ፣ ካላመቸ ግን ምንድን ነው የምናደርገው? ከቁርአን ጋር የምናደርገው የቲላዋ ፕሮግራማችንን ግን በኸልዋ እናደርገዋለን።
Disconnected መሆን ማለት ነው።
Disconnected መሆን ጥሩ ገልጸኸዋል። ከሁሉ ነገር ተገልለህ ማለት ነው። ምሳሌ ሰላት ስትሰግድ ሰው ታናግራለህ እንዴ? ሰላት ውስጥ ሆነ ሰው ታናግራለህ፣ ስልክ ታነሳለህ፣ የመሳሰሉ ነገር ማታደርጋቸው ብዙ ነገሮች አሉ አይደለም እንዴ? ልክ እንደዛው ቁርአን ላይ ብቻ ትኩረት ታደርጋለህ። ይሄ የመጀመሪያው መስፈርት ነው። ይሄን ሳታደርግ ግን ኢንተርኔት እያየህ ሰውም እያናገር ስልክ ሲደወልልህም እያነሳ አንተ እዛ ጋ ቁም እዚህ ጋ ቁም እያልክም ብትቀራስ ዋጋ የለውም ወይ? አለው። አጅርም ይገኝበታል። ልትረዳም ትችላለህ። ከቁርአን የሚገኙ በረከቶችንም ታገኛለህ። አሁን ባልኩ አካሄድ ግን ከሄድክ ግን የበለጠ ተጽዕኖ ከፍተኛ ነው። በጣም ከፍተኛ ነው። ቁርአን በሰጠኸው ደረጃ ነው የሚሰጥህ። ገብቶሃል አይደለም? ለምሳሌ አንዳንድ ሰው ግድ የለም አውሮፕላን እስከሚነሳ ድረስ እዛ ተርሚናሉ ላይ ሰዓት እስከሚደርስ ብዬ ልቅራ ቢል ማለት ነው፣ በዛው ልክ ያስተናግደዋል። ጊዜ ለማሳለፊያ በሚል ነው አይደል? እያረል የቀረው በዛው ልክ ያስተናግደዋል። በደንብ ጊዜ ያሳልፍልሃል በደንብ ማለት ነው። ወይም ተከላሚ ክብር ሰጥተኸውም ደግሞ በተለየ ሁኔታ አክብረኸውም ከቁርአን የሚገኙትን ሚስጥራት ለማጋበስ እንዲሁም ደግሞ ቁርአን የሚሰጠውን መድህንና ጸጋ ለማግኘት ብለህ seriously፣ يا يحيى خذ الكتاب بقوة እንደተባለው፣ ያሕያ ሆይ መጽሐፉን seriously ያዘው እንደተባለው፣ አንተም seriously ስትመጣ ማለት ነው እሱም seriously ነው የሚያስተናግድ። እንደዚህ አይነት ባህሪ ያለው ቁርአን ህያው ስለሆነ እኮ ነው። ወይም ተከላሚ ህያው ስለሆነ እንዳመጣጥህ ነው የሚያስተናግድህ። ገብቶሃል? ስለዚህ የመጀመሪያው እንዳልኩት ትኩረት መስጠት አለብህ ነው።
ተኸሊ ለየት ብሎ ገንጠል ብሎ ከዚች ዓለም disconnected ሆነ እሱ ላይ ብቻ focused መሆን ማለት።
ትክክል። ምንድነው ይሄንን ያልንበት ምክንያት ወይም ደግሞ ምንድነው ያልነው፣ እንደኛ አይነቱ ሰው ላይመቸው ይችላል። ከተገኘ አሪፍ ነው ብዬሃለሁ። ለምሳሌ 40 ቀን፣ 70 ምናምን ቀን፣ አሁን ለምሳሌ አህመድ አልሹቄር የሚባለው እኔ 40 ቀን ነው ያሳለፍኩት ይላል። ለምንድን ነው 40 ቀን የመረጥኩት ይላል። 40 የሚባለው ነገር ብዙ ትርጉም ስላገኘሁበት ነው ቁርአን ውስጥ ምናምን ይላል። ቁርአን ውስጥም ሐዲስ ውስጥም ለምሳሌ ሰይድና ሙሳ 40 ቀን ነው እንትን ያሉት ይላል።
40 ليلة።
የተጠሩት ይላል። አንዳንድ ደግሞ ትላልቅ መሻይኾችም እንደዚሁ የ40 ቀን ኹሩጅ ምናምን የሚሉት ነገር አላቸው። ብቻ 40 ብዙ ሚስጥራት አሉት። በዛ ምክንያት ነው ይላል ሰውየው። እንደዚህ የኸልዋ ሰዎች እንግዲህ የተለያየ ቁጥር ይሰጣሉ ለቀናቶች። እኛ ግን የሚመቸን አይመስለኝም። ስለዚህ አሁን እኛ ማድረግ ያለብን ምንድን ነው? ይህንን ልምምድ በምናደርግበት በዛች ቅጽበት ማለት ነው። ሁል ጊዜ ግን ገለል ማለት አለብን።
እንደው ምን ያህል ደቂቃ እንደው ምናልባት እንደው በተጅሪባ የተሞከረ ነገር
እኮ እንትን እንለዋለን፣ እንገልጸዋለን እሱንም። ከዛ ደግሞ ሁለተኛው ደግሞ መስፈርት ምንድን ነው? ወደ ቲላወተል ቁርአን ውስጥ ስንገባ በአዝካሮች የታጀበ መሆን አለበት። ወይም ተከላሚ ምን ማለት ነው? ቁርአን ራሱ ዚክር ነው። በነገራችን ላይ አልቁርአን ዚክር፣ እንደውም ኢማሙ ነወዊ أفضل الذكر ነው ይላሉ። أفضل الذكر ከአዝካሮች ሁሉ አይነታው ማለት ነው። ስለዚህ ሁለተኛው መስፈርት በዚክር መታጀብ አለ። በዚክሮች፣ ዚክሮች ሲባል ብዙ አይነት ናቸው። መሰረታዊያን አሉ። የመጀመሪያው የጠዋትና የማታ ዚክር አለ። እነዚህ መሰረታዊያን ናቸው። ሁለተኛ ደግሞ ከመኝታ በፊትና ከመኝታ በኋላ የምንላቸው ዚክሮች አሉ። እንዲሁም ከዋጂባት ሰላቶች በኋላ የምናደርጋቸው ዚክሮች አሉ። እነዚህ መሰረታዊያን ናቸው። ዚክር ሁሉም ዚክር አንድ አይነት አይደለም። በነገራችን ላይ የተመረጡ ደግሞ አዝካሮች አሉ። የተመረጡ በዋናነት የሚጠቀሱት አምስት ናቸው። አምስት ወር አራት። የመጀመሪያው ላኢላሃ ኢለላህ ነው። ላኢላሃ ኢለላህ። ሁለተኛው እስትግፋር ነው። ከቁርአን ቀጥሎ ነው ዚክር ሲያስቀምጡ፣ የዚክር ሰዎች የአዝካር ሰዎች ሲያስቀምጡ የመጀመሪያው ቲላወተል ቁርአን ነው ብለዋል። ሁለተኛ ላኢላሃ ኢለላህ ነው። ሶስተኛ እስትግፋር ነው። አራተኛ ሰላዋት ነው። አምስተኛ አስማኡላሂል ሑስና ነው። ወይም ተከላሚ አሁን ለነዚህ ቦታ መስጠት አለብህ። አሁን የቲላወተል ቁርአን ህይወት ሲባል በዚህ የታጀበ መሆን አለበት። ዚክር ሲባል ደግሞ በብዛት ነው። አሁን ቁርአን የትም ቦታ ላይ አላህን አውሱ ሲል በብዛት ይላል። ቀጥሎ ዚክረን ከሲረን ነው በየቦታው የሚለው። የትኛውም ስለ ዚክር ቁርአን ላይ ተመልከት፣ በብዛት ነው የሚለው። ብዙ መሆን አለበት። ብዙ ብዙ ስንት ነው? ብዙ መሆን አለበት ለማንኛውም። ስለዚህ አሁን አንተ አሁን እንደዚህ አይነት ልምምድ ውስጥ መግባት የፈለገ ሰው ይህን ልምምዱን በዚክር የታጀበ ማድረግ አለበት።
ነጥሎ ቁርአኑ ብቻ ሳይሆን at the same time ዚክሮችንም
በዚክር የታጀበ መሆን አለበት። አዎ፣ የአዝካር ሰው መሆን አለበት ሰውየው። ቀደም እንዳልነው መሰረታዊያን ዚክሮች አሉ ብለናል አይደለም? አዝካር ሰባ ወልመሳ የማይቀር ነው። ከሰላት በኋላ በተለይ ከመግሪብና ከሱብሂ ሰላት በኋላ ያለው ዚክር፣ አስተግፊሩላህ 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 ካልከው በኋላ የሚመጡት ዚክሮች ማለት ነው። እነሱን አጥብቀህ መያዝ አለብህ። በኋላ ደግሞ ቅድም የጠቀስኩት ሰላት አለ ነቢ ብለናል፣ ላኢላሃ ኢለላህ ብለናል፣ እስትግፋር ብለናል።
ላኢላሃ ኢለላህ፣
እነዚህን በብዛት፣ አዎ፣ በብዛት ሲባል ስንት ነው? አሁን እንደ ቀደሙት ሰዎች እናርግ ቢባል አስቸጋሪ ነው። የዚህ አሁን ያለንበት ዘመን ሰው ይችላል ወይ ሌላ ጥያቄ ነው። ግን በብዛት መሆን አለበት። አንዴም እኮ አስተግፊሩላህ ብትል እኮ፣ አንድ ጊዜ በተመስጦ አስተግፊሩላህ ብትል እኮ አጅር አለ አይደለም እንዴ? ከአላህ ዘንድም ምንዳ አለ፣ እንዲሁም ደግሞ ጥቅሞችም ታገኝበታለህ። ግን አሁን እኛ ላሰብነው ነገር ግን ሲሆን፣ አሁን እኛ ላሰብነው ዓላማ ሲሆን ግን በብዛት መሆን አለበት። ይህንንም እንደዚሁ ዚክር ስታደርግም እንደዚሁ በተኸሊ መሆን አለበት። አሁንም self blocked መሆን አለብህ። ገብቶሃል? መኪናም ላይ ስትሄድ፣ በሱቅም ስትገባ፣ ቢሮም ስትገባ ማድረግ መብትህ እኮ ነው።
ትችላለህ እኮ፣ አጅሩም አያመልጥህም። እኛ ላሰብነው ዓላማ ግን አሁን የምንነጋገረው እኛ ላሰብነው ዓላማ ነው አይደል? ስለዚህ ለዚህም ጊዜ ሰጥተኸው በብዛት ማድረግ አለብህ ማለት ነው።
ከቂራ ከእንትኑ በተጨማሪ ማለት ነው።
በተጨማሪ፣ አዎ፣ በተጨማሪ።
ከንባቡ በተጨማሪ።
አዎ፣ ከቲላወተል ቁርአን በተጨማሪ ማለት ነው። በዚህ የታጀበ መሆን አለበት። فهمت? አዎ። ስለዚህ ምንድነው በብዛት ስንል ምን ማለታችን ነው? አሁን እዚህ ጋር እንቅጭ ቁጥር እያስቀመጥን አይደለም፣ ወይም ደግሞ ይሄ ነው የሚለው ዲኑ እያልን አይደለም። ብዙ ሰው አስቸጋሪ ነው፣ ገብቷል። የታለ ደሊል፣ መቼ ያደረጉት ነብዩ መሐመድ ምናምን ሊልህ ይችላል። No፣ እንደዛ አይደለም። እዚህ ጋር እየተነጋገርን ያለ ነው። አላህ ወይም ነብዩ ሰለላሁ ዐለይሂ ወሰለም ስለ ዚክር ሲያስቀምጡት ኢጥላቅ አድርገውታል። ገብቷል። አልገደቡትም።
እንደየሰው ሁኔታ፣ የማድረግ አቅም።
እንደየሁኔታው ይለያያል። አዎ፣ እንደየሰው ሁኔታ። አሁን ምሳሌ አንዳንድ ሰዎች ምን ይላሉ? ምሳሌ ኢስቲግፋርን በሚመለከት ኢስቲግፋር ብዙ አይነት ነው። ሰይዱል ኢስቲግፋር አለ። ከቁርአን የተወሰዱ የተለያዩ አይነት ሲየጎች አሉ፣ ወይም የተለያዩ አይነት አባባሎች ማለት ነው። አሁን ሰይዱል ኢስቲግፋር የሚባል አለ። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك እስከ መጨረሻው ድረስ። ሌሎችም አሉ። ወደ 60 ምናምን አይነት አሉ ከቁርአን የተወሰዱ ማለት ነው። ግን በቀላሉ ሰውየው አስተግፊሩላህ ቢል ወይም አስተግፊሩላህ ወአቱቡ ኢለይህ፣ ለምሳሌ አሁን አንዳንድ ሰዎች ወይም እንደዚህ አይነት ተሞክሮ ያላቸው ሰዎች minimum ኡ 10,000 ነው ይላሉ።
በቀን?
አዎ።
በቀን 10,000?
Minimum ኡ።
ማሻአላህ። ኢስቲግፋር ብቻ?
ኢስቲግፋር ብቻ። ሰለዋት ደግሞ minimum ኡ 1,000 ነው። ሰለዋት ሲባል ሰይዱ ማን ነው? ሰላት አልኢብራሂሚያ የሚባል አለ።
وسلم كما صليت على إبراهيم።
ሰላት አልኢብራሂሚያ ነው። ከዛ ሰሪዕ ደግሞ ፈጠን ያለው اللهم صل وسلم على نبينا محمد፣ اللهم صل وسلم على نبينا፣ minimum ኡ 1,000 ነው ይላሉ። فهمت كلامي? ተጅሪባው ያላቸው ትላልቅ ሰዎች ነው እዚህ ጋር እያልኩ ያለሁት። ትንሽ ነው 1,000። ግን ምንድነው አሁን ያው አንዳንድ ሰዎች የሆነ mentor የሚያደርግ ሰው ያስፈልጋል ይላሉ። አሁን በዘመኑ አነጋገር ደግሞ mentor ነው የምንለው አይደለም። አንዳንዶቹ ደግሞ ምንድነው በዘመኑ ማን ነው በዚህ ልምምድ ውስጥ ያሉ ሰዎች የሚመራህ ሼኽ ያስፈልግሃል ይላሉ። ግን እንደኔና እንዳንተ or እንደ ከተማ ነዋሪ ሼኽ የሌለው ሰውስ ከሆነ ምን ያድርግ ይላሉ? ሰላት አለነቢን ራሱን ሼኽ ያድርገው ይላሉ። ሰለዋት በማድረግ ምንም አትጎዳም። ማለትም ወይ overdose አይሆንብህም ወይም የሆነ ኸያል ውስጥ አትገባም። ለመሰለ ቀላል ነገር አይደለም። አሁን እዚህ ጋር እያደረግን ያለ ነው። فهمت كلامي? ቀላል ነገር አይደለም።
By the way ሳስብ ያሰብኩት የነበረው ምንድን ነው፣ ሼህ ካስፈለገ ምናምን እኮ አንዳንዴ በዛ ተመስጦ ውስጥ ከ dose ኡ ካለፍን ሌላ የምንገባበት circumstance ይኖር ይሆን? ምንድን ነው ሼኹ ያስፈለገው ለምንድን ነው? ለዓመታት በግንባታው ዘርፍ ከፍተኛ ስምና ዝናን ያተረፈው ዲኤምሲ ሪል ስቴት አሁን ደግሞ ለሚገባው ኑሮ ከምቾቶ የሚስማማ የቻድ ኤምባሲና የኮሪደር ልማቱ አዋሳኝ የሆነው ላፍቶ ፓርክ አጠገብ የሆነ ልዩ VIP block ለሽያጭ አቀረበ። የሚፈልጉትን ሁሉ በአንድ ቦታ የሚያገኙበት በ triangle ቅርጽ ዲዛይን የተደረገው ይህ ውብ መንደር ለመንፈሳዊ ማንነቶ ከፍታ እጅግ ቅርብ የሆነ መስጂድ ያለበት፣ በአንድ ወለል እስከ ስድስት ሊፍቶች የተገጠሙለት፣ ከባለ አንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ቤት አፓርትመንት ቤቶችን የያዘ፣ ከ common bathroom በተጨማሪ ለሳሎን እጅግ ቅርብ የሆነ ተጨማሪ powder room ያለው፣ ሙሉ ለሙሉ የከተማ እይታ እንዲኖረው ሆኖ ዲዛይን የተደረገ፣ እጅግ ውብ የ triangle ቅርጽ የያዘ፣ የቪላ ያህል privacy እንዲሰማው ከፊት ለፊቱ ምንም አይነት ሌላ አፓርትመንት የማያዩበትም ጭምር ነው።
በጣም bright የሆነ የራሱ የሆነ የዋና ገንዳ ያለው፣ private የዋና ገንዳ ያለው በጣም ቆንጆ ዲዛይን ያላቸው ቤቶች ናቸው እዚህ ላይ ያሉን ማለት ነው።
ለቤተሰቦ የደህንነትና የምቾት ምንጭ የሆኑ ከ682 ሺህ ብር ቅድመ ክፍያ ጀምሮ እስከ 30% ቅናሽ የተደረገላቸውን አፓርትመንት ቤቶች ወደ 0906 67 44 44 በመደወል አሁኑኑ በእጅዎ ያድርጉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ለተሻለ ነገ ዛሬውኑ ይዘጋጁ። ቦታዎች ውስን ናቸው።
ቋንቋ ከዓለም ጋር ለመገናኘት ወሳኝ ነው። የኮምፒውተር ክህሎት ደግሞ የዘመኑ መሳሪያ ነው። እነዚህን ክህሎቶች ማዳበር ማለት ራስን ለስኬት ማዘጋጀት ማለት ነው።
ሰላም፣ ብራይቶች ነን። የአዲስ ዙር ምዝገባችን ተጀምሯል።
የእንግሊዝኛ ቋንቋን አቀላጥፎ ለመናገር፣ የአረብኛ ቋንቋን ለመማር ወይም የኮምፒውተር ክህሎቶቻችሁን ለማሳደግ ጊዜው አሁን ነው።
ትምህርቱ ሙሉ በሙሉ በኦንላይን የሚሰጥ ሲሆን አንድ የትምህርት ፕሮግራም በሳምንት 3 ቀናት በአመቺ የጊዜ ገደብ ውስጥ ስለሚሰጥ ከየትኛውም ቦታ ሆነው በቡድን መማር ያስችሎታል።
ይህ ፕሮግራም ለ3 ወራት የሚቆይ ሲሆን ስልጠናውን ላጠናቀቁ ተማሪዎች እውቅና ያለው የምስክር ወረቀት ይሰጣል።
ለበለጠ መረጃ ታች ባለው አድራሻ ይደውሉልን።
በራስ ላይ ኢንቨስት ማድረግ ብልህነት ነውና ዛሬውኑ ይመዝገቡ።
ብራይት የቋንቋ ማዕከል።
ምንድን ነው እሱ? በተሰውፉ ዓለም ነው በአብዛኛው እንደዚህ የሚባለው። እንደዛ የሚባልበት ምክንያት ምንድን ነው? ተጅሪባ አላቸው። አሁን እነዚህ ትላልቅ የሚባሉት አሁን የተሰውፍን መስመር ጀምረዋል ተብሎ የሚታወቁ ትላልቅ ኢማሞች አሉ አይደለም? እንደነ አብዱልቃድር ጀይላኒ or እንደነ ቲጃኒ፣ እንደነ ሻዝሊ ሚና የሚባሉ ትላልቅ ኢማሞች ናቸው፣ መሻይኾች ናቸው። እነዚህ ሰዎች በዚክር ልምምድ ውስጥ ራሳቸው አልፈዋል። በጣም በሰፊው ማለት ነው፣ bulky በሆነ ሁኔታ። ከዛ በኋላ ይሄንን ተጅሪባቸውን ለብዙሃኑ ህብረተሰብ ለማከፋፈል የራሳቸውን መንሃጅ መስርተዋል። ገብተዋል። በየሰው dose ኡ ልክ ማለት ነው። አንተ ይሄን አንተ ይሄን አድርግ። ይሄን ነው እንግዲህ ሼክ የሚሉት ይሄንን ነው። ገብተዋል። ምክንያታቸው ደግሞ ምንድን ነው? ቀደም ሲል አንተ እንደገለጽከው ነው። ይሄ ከበድ ያለ ልምምድ በመሆኑ ለምን አንተን በጣም መንፈሳዊነት ውስጥ ስለሆነ የሚከትህ ወደ ጀዝባ ጀዝባ እንዳትሆን or ጀዝባ ጀዝባ እንዳትጫወት ይረዳሃል በሚል ነው።
ስለዚህ limit ኡ ማለት ነው።
ከዚህ ነገር ለመዳን ቅድም እንዳልኩ ይህን እንግዲህ የመስሪው ሙፍቲ አሊ ጁማ ሲናገሩ ነው የሰማሁት። ሰላዋት ከያዘ አንድ ሰው ሰላዋትን በደንብ አድርጎ መያዝ ከቻለ አሁን የተጠቀሱት ጉዳቶች ምናምን አያጋጥመውም ይላሉ። እውነታቸውን በነገራችን ላይ። ስለዚህ አሁን ዋናው ቁም ነገር በሰላዋት የታጀበ ማን ነው፣ በአዝካር የታጀበ መሆን አለበት ብለናል። ዚክር ሲባሉ አሁን ቀደም ሲል የገለጽናቸው አሉ። أذكار الصباح والمساء በቃ ማድረግ አለበት አንድ ሰው። أذكار الصباح والمساء የታወቁ ዚክሮች አሉ አይደለም? طلوع الشمس ከመሆኑ በፊት ጠዋት sunrise ከመግባቱ ቀደም ብሎ የምታደርገው ነው። ከዛ ደግሞ غروب الشمس ከመከሰቱ በፊት፣ sunset ከመሆኑ በፊት ከአስር በኋላ እስከ መግሪብ ባለው ሰዓት የሚደረጉ እነዚህ መሰረታዊ ናቸው። እነዚህን መያዝ አለብህ። بعد الصلاة ብለን ነው አይደለም? ከዛ قبل النوم بعد النوم የሚደረጉም አሉ፣ ከእንቅልፍ በፊትና ከእንቅልፍ በኋላ። ከዛ ውጭ ደግሞ ሁሌ ዊርድ አድርገህ የምትይዛቸው አሁን የገለጽናቸው ወይ ሰላት አለ ነቢ ሊሆን ይችላል፣ ወይ እስትግፋር ሊሆን ይችላል፣ ወይ لا إله إلا الله ሊሆን ይችላል፣ ወይ أسماء الله الحسنى።
አምስቱ ማለት ነው። ከአምስቱ።
تلاوة القرآن ያው አንኳሩ ነው ብለናል። እና እነዚህን ቀደም ሲል seriously እንደገና ደግሞ በብዛት
ሁሉም መገኘት አለባቸው per day።
አንድ ሰው የሆነውን መምረጥ አለበት። ለምሳሌ ሰላት አለ ነቢ፣ በቃ እኔ ሰላት አለ ነቢ ላይ ትኩረት አደርጋለሁ ብሎ አንድ ሰው ያንን በብዛት ማድረግ አለበት። በብዛት ሲባል ያው ቀደም ሲል እንደገለጽነው በሺዎች ማለት ነው። አስሬም እኮ ማድረግ ትችላለህ እኮ፣ 10 ጊዜ 10 اللهم صل على محمد ማለት ትችላለህ እኮ፣ አይቀርብህም። ምንም እንደውም አይቀርብህም፣ አጅሩም አይቀርብህም። ግን እኛ አሁን ከፈለግነው ነገር አንጻር፣ ህይወታችን እንዲቀየር ከፈለግነው ነገር አንጻር ግን አሁን በገለጽኩት መልኩ ነው መሆን ያለበት። ይህንን ቀደም ሲል እንዳልኩ በተለይ ከነዚህ ከቅርብ ጊዜ ዱዓቶቻችን ያገኘው ተሞክሮ ነው። በተለይ በተለይ ከአምር ካሊድ። አምር ካሊድ በዚህ ረገድ የጻፈው መጽሐፍ አለ፣ ሀያቱ ዛኪሪን እና መናዚል ሩህ የሚል መጽሐፍ አለ። በጣም በጣም ድንቅ መጽሐፍት ናቸው ሁለቱ። ሰውየው ከራሱ ተሞክሮ ትልቅ ዳኢ እኮ ነው። በነገራችን ላይ እድሜ ልኩን ዳዋ ያደረገ ሰው ነው። ግን ከዚህ ልምምድ በኋላ ሌላ ሰው ሆኛለሁ ነው የሚለው እሱ ራሱ። አምር ካሊድ ቁጥር 1 እና አምር ካሊድ ቁጥር 2። አምር ካሊድ እኮ ማለት እኮ ትላልቅ እነ ፑማ እነ አዲዳስ ምናምን የሚባሉ company ዎች ስፖንሰር የሚሆን ሰው ነው እኮ ዳዋ ሲያደርግ። ግን ያለፉት የዳዋ ዘመን ህይወቴ የሚፈለገውን ያህል ተጽዕኖ አልፈጠረብኝም ነው የሚለው። ፈሂምተ? ከነዚህ ሰዎች
ከኸልዋ በኋላ completely ሌላ ሌላ version።
ሌላ ሰው። አዎ። ስለዚህ
ሁለት ይዘናል። ሁለት ይዘናል።
ሁለት ይዘናል።
ኸልዋና አዝካር። አዝካሩ ራሱ ደግሞ በዚክር መታጀብ አለበት።
በዚክር መታጀብ አለ።
ዚክሩ ራሱ ደግሞ እንደ መጀመሪያው በኸልዋ ቢሆን ደግሞ ይመረጣል።
ከ impact አንጻር በጣም በጣም ትልቅ ተጽዕኖ አለው። በጣም በጣም ትልቅ ተጽዕኖ አለው።
ስለዚህ አሁን ሁለት ኸልዋ አለብን በየቀኑ። ሁለት ኸልዋ አለብን በየቀኑ።
አዎ፣ ምን መሰለህ፣ ያ በለዛ አይሆንማ ወይም ያሰብነውን ነገር አናገኝም። ፈሂምታ? እኛ የምንፈልገው ምንድን ነው? አሁን ህይወታችን እንዲቀየር፣ በቁርአን አማካኝነት ፈውስ እንድናገኝ፣ የበለጠ ጣዕም እንዲኖረን ነው አይደለም? አሁን የኛ ፍላጎት የሆነ ጊዜ ረዥም ልምምድ ማድረግ አለብህ፣ የሆነ time። ከዛ በኋላ በህይወት ዘመንህ ደግሞ ውሱን ዊርዶችን ይዘህ ትቀጥላለህ ማለት ነው። ውሱን ልምምዶችን፣ ውሱን የዕለት ተዕለት ልምምዶችን በመጀመሪያው ባሉት 2ና 3 ወራት ግን ከቆሻሻ መጽዳት አለብህ፣ ነጥረህ መውጣት አለብህ።
እዚህ bulky መሆን አለበት አይደለ?
አዎ።
በርከት ብሎ በደንብ።
አዎ። ካልሆነ እኛ የፈለግነውን ዓላማ አያሳካም ነው ቁም ነገሩ። ገብቶሃል? ግን እኛ ምንድን ነው በአብዛኛው የምንፈልገው ምንድን ነው? አጅር እንፈልጋለን። በጣም ተገቢ ነገር ነው፣ አስፈላጊ ነገር ነው። በአንድ ሐርፍ 10 ሐሰናት ይገኛል እያለ ነው የምንለው ብዙ ጊዜ። በጣም ተፈላጊ ነገር ነው ይሄ ነገር። እዚህ ጋር ግን እኛ የፈለግነው አሁን እዚህ ባለንበት ህይወት ውስጥ፣ አሁን ባለን life ውስጥ ቀጥተኛ ተጽዕኖ ማግኘት ነው አይደል የፈለግነው በህይወታችን ውስጥ። ይሄ ህይወታችን እንዲቀየር ነው የፈለግነው። ከዚህ አንጻር ነው እየተነጋገርን ያለነው። ከዚህ አንጻር ከሆነ አሁን የተገለጹት ነገሮች by the way አሁን ልክ ድካም ሊመስለው ይችላል አንዳንድ ሰው፣ እንደዚህ ሊመስለው ይችላል።
የቤት ስራ
አይደለም፣ የምሬን ነው የምልህ አይደለም። በተግባር ግን ስታየው፣ በተግባር ሆነህ ግን ስታየው እንዴት ነው ከዚህ በፊት እንደዚህ አይነት ህይወት ውስጥ ላልገባ የቻልኩት ነው እንደው የምትለው እንጂ የሚከብድ ነገር እኮ አይደለም። ፈሂምተ ከላሚ? የሚከብድ ነገር ሆኖ አይደለም፣ ግን እኛ ከሩቅ ሆነን ስላየነው ነው። አሁን እዚህ ጋር ለምሳሌ እኔና አንተ እዚህ ጋር ቁጭ ብለን ሺህ ጊዜ ስለ ውሃ ዋና ንድፈ ሀሳብ ብናወራ፣ እዚህ ጋር theory ብናወራ፣ የፈለገ ብናወራ ማለት ነው፣ መዋኘት ትችላለህ? አትችልም። ውሃ ውስጥ ገብተህ መንቦራጨቅ አለብህ እኮ። ውሃ ውስጥ ገብተህ ስትዋኝ ነው አይደል ዋናውን የምታውቀው። ይሄም እንደዛው ነው። Theory ውን ብቻ እዚህ ጋር ለማየት ያለብህ በተግባር ስትኖረው ከዛ በኋላ ታውቀዋለህ እንዴት እንደሆነ ህይወትህን፣ ምን አይነት የተዘበራረቀ የተወነባበደ ህይወት እንደነበረ ገብቶሃል። የምትገነዘበው ያኔ ነው። ጨለማዎች ማለት ራሱ ምን ማለት እንደሆነ፣ ከጨለማዎች መውጣት ማለት من الظلمات إلى النور ማለት ምን ማለት እንደሆነ የምትገነዘበው ራሱ ያኔ ነው። حق اليقين። አሁን እኮ እኛ علم اليقين ደረጃ ራሱ ደርሰናል። የቂኖች ሲባሉ አሁን የማወቅ እርግጠኝነት አለ፣ علم اليقين ይባላል አለ። ከዛ عين اليقين ደግሞ ይባላል። በአይን በብረቱ አይተህ የምታረጋግጠው እሱም ብቻ حق اليقين ደግሞ አለ። ምንድን ነው? አንድ ጊዜ ይሄ በምሳሌ ሲሰጥ ሰምቼዋለሁ ወንድሜ ሳዲቅ መሐመድ። علم اليقين ማለት ለምሳሌ ማር ይጣፍጣል ቢባል አለ علم اليقين ነው አለ። ማር ይጣፍጣል። ከዛ ይሄ ማር ነው ከተባልክ ደግሞ عين اليقين ላይ ደርሳል። ይሄ ነው እንዴ ማር የሚባለው? حق اليقين ግን ግራሶ ይሁን ማር ይሁን ለመለየት ግን አለ መቅመስ አለብህ አለ። ያኔ حق اليقين ይባላል ማለት ነው። ስለዚህ አሁን እኛ እውነተኛው ይሄ ነገር እውነተኛ ህይወት መሆኑን ልናረጋግጥ የምንችለው ራሳችን፣ ሌላ እኮ ምስክር እኮ አያስፈልግህም። ራስን ለማረጋገጥ የምትችለው እዚሁ አይነት ህይወት ውስጥ ስትገባ ነው ብለናል። ስለዚህ አሁን በቀጣይነት ወደ ዋናው አጀንዳችን እንሂድ ማለት ነው።
እሱ ምንድን ነው?
እሱ ምንድን ነው? እንዴት ነው ታዲያ ከቁርአን ጋር የምንኗኗረው? በምን መልኩ ነው የምንተገብረው ነው አይደለም?
አሁን እስካሁን ሸርጦቹን ነው እያየን ያለ ነው። በአዝካር የታጀበ መሆን አለበት፣ ኸልዋ ውስጥ መሆን ይገባዋል። እንዴት ነው የሚለውን ደግሞ እናያለን።
እናያለን። እሱ ነው።
እንግዲህ ተመልካቾቻችን እንደሰማችሁት በክፍል 1 የሰማችኋቸውን ሀሳቦች አንስተን ነበር። በክፍል 2 ስንገናኝ ደግሞ ጠለቅ ብለን ገብተን አተገባበሩን በደንብ የምናይ ነው የሚሆነው። ቪዲዮ like ማድረጋችሁን እንደዚሁም ደግሞ ለሌሎች ሰዎች share ማድረጋችሁንም እንዳትረሱ። ለቻናላችን አዲስ ከሆናችሁ ደግሞ የ subscribe button ኑን መጫናችሁን እንዳትረሱ። በቀጣይ ሳምንት በክፍል 2 እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከዚህ ነገር ልትድኑ አትችሉም፣ እመኑኝ። በምንም አይነት ነገር ምናልባት አንተ አንዱ ልትሆን ትችላለህ። ማስጠንቀቂያውም ለአንተው ነው።
ያው የተባለ ስላልመሰለኝ
ይህ የአላህ ከላም መሆኑን ራስህ ማረጋገጥ ትችላለህ። ብርሃን ይገለጥልሃል።
ምን ያህል ጊዜ
ሚስጥር ልታስወጣኝ ነው።
መደጋገም አለበት።
ቆይ እኛ እኮ አሁን እዚህ ጋር እየተነጋገርን ያለው ልዩ ሰዎች ነን ብለን ለምንገምት ሰዎች ደረጃችንን እንድናውቀው ብዬ ነው።
እንዴት? እንዴት እየሄደ ነው? ምን ደረሰ ታዲያ?
በሽታዎች አሉ፣ ልንክደው አንችል። የዓለም ህብረተሰብ ችግር ነው እንጂ መብራት ሲሄድ ልትናደድ ትችላለህ።
እሱ እንኳን ያናዳል።
አዎ፣ እንዴት ሊሆን ይችላል? አስገራሚ ነገር እኮ ነው። አፍዝ አደንዝዝ ነው እያሉ ነው እኮ፣ ገባህ?
ያም ለሚፈልገው ይሄም ለሚፈልገው።
አንተም ሸይጣንም አደምም ሐዋም አንድ ላይ ሆናችሁ ሂዱ አለና ከዛ በሱ በትር ይዤ ስመታው እያነሰ እያነሰ መጥቶ ጢኒጥዬ ቡችላ ሆነ አሉ።
ይሄ ከኺትማችን ውጭ ነው እያወራን ያለ ነው። አሁን
ምን ያህል ጊዜ ብትቀር ይሻላል?
ሀብታም ሆንኩኝ እንዴ ልትል ትችላለህ ድንገት የራሱ የሆነ ተጽዕኖ ይኖረው ይሆን?
ምናምን ብለሃል። አዎ። The good news is ሸይጣን ዲያብሎስ አሁንም እየሰማን ከነ ሰራዊቱ አሁን right now ራስህ ማረጋገጥ ትችላለህ ነው።